ባለፈው ሳምንት የነበራችሁ እንደምታስታውሱ የደቀ መዝሙርነት የሚያስከፍለው ዋጋ፣ የሚጠይቀው sacrifice ምንድን ነው በሚል ጉዳይ የሉቃስ ወንጌል ምዕራፍ 14ን ከቁጥር 25 ጀምሮ እስከ 35 ባለው ክፍል ውስጥ ስንማማር ነበር። በዚህ ቁጥሮች ውስጥ የተነሱትን ጥቂት የደቀ መዝሙርነት መመሪያዎችን ተማምረናል። የቀሩትን ደግሞ ዛሬ እንቀጥላለን። በመጽሐፍ ቅዱስ ውስጥ ጌታችን ኢየሱስ ክርስቶስ ያስተማራቸው እነኚህ በተለይ ከመሰቀሉ ከጥቂት ሳምንታት በፊት ያስተማራቸው ትምህርቶች ውስጥ የሚካተት ነው የደቀ መዝሙርነት ትምህርት። ስለዚህ ጠንከር ያለ፣ ብዙ የሚሞግት፣ ብዙ ወጣሪ ጥያቄዎች በውስጡ ያሉት አይነት ትምህርት ነው። አንዳንድ ጊዜ አይታችሁ ከሆነ አንዳንድ ዜናዎች ወይም አንዳንድ ፊልሞች መግቢያ ላይ የሚያስቀምጡት የ warning ምልክት አለ። ገብታችሁ ቀጥሎ ያለውን ከማየታችሁ በፊት የምታዩት ነገር ሊያስመልሳችሁ ይችላል፣ አዙሮ ሊደፋችሁ ይችላል፣ በጣም ሊያስቸግራችሁ ይችላል ብለው warning ይላሉ። የጌታችን ትምህርትም ከመሰበኩ በፊት ለጉባኤው በተለይ በዚህ ዘመን warning ብሎ መጀመር ጥሩ ነው። አንዳንዱ መመሪያ የሚጠይቃቸው ነገሮች በጣም አስቸጋሪና በጣም ጠንካራ ስለሆኑ ለእኛ ዘመን በተለይ ባዕድ የሆኑ፣ ምናልባት ዓለም ምንፍቅና ብሎ ሊፈርጃቸው የሚችላቸው አይነት መመሪያዎች ስለሆኑ እኔም ለክፉም ለደጉም warning ብዬ ትምህርቱን ለመጀመር ነው። ሉቃስ 14 ከቁጥር 25 እስከ 35 ያለውን ክፍል አውጥተን እናነባለን። ብዙም ሕዝብ ከእርሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱንም ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ከሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላውን ንጉሥ በጦርነት ሊጋጠም የሚሄድ ከሁለት እልፍ ጋር የሚመጣበትን በአንድ እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፈጣል? በምድር ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ ይላል። ምዕራፍ 14 የሚገኘው ከሉቃስ ወንጌል ምዕራፍ 9 ቁጥር 51 ጀምሮ እስከ ምዕራፍ 19 ባለው ክፍል ውስጥ ነው። ባለፈው ሳምንት ለማየት እንደሞከርነው በእነኚህ ምዕራፋት ውስጥ ጌታችን ወደ ኢየሩሳሌም እየሄደ ነው። እየሄደ ያለው ደግሞ ነፍሱን ቤዛ አድርጎ ለበጎቹ ሊሰጥ ነው። በዚህ ጉዞ ደግሞ ከገሊላ ጀምሮ አብረውት የተጓዙ ህዝቦች አሉ። Large crowd አለ። ፊቱን ወደ እነሱ አዙሮ ነው። እንግዲህ መንገዱን መቀጠል ከፈለጋችሁ የደቀ መዝሙርነትን መመሪያ ልነግራችሁ ይገባል። ይህንን በእኔና በእናንተ መካከል ተጽፎ እንደተቀመጠ ውል ቁጠሩት ብሎ አንድ ሁለት እያለ ነው የሚያስነብባቸውና የሚያስተምራቸው ያለው። ከቁጥር 25 እስከ 35 ብዙ ቁም ነገሮችን ጌታ አስተምሯል። ሁለቱን ነበር ባለፈው ሳምንት ለማየት የሞከርነው። የመጀመሪያው ፊቱን ወደ እነሱ አዙሮ እንግዲህ ሰው የተወለደበትና የሚወልድበት ያደገበትና የሚያሳድግበት ቤተሰብ አለው። ከነኚህ ከሁለት ቤተሰቦች ለሰው የሚቀርብ ቤተሰብ የለም። እነኚህን ሁለቱን ባይጠላ፣ ያ ብቻ ደግሞ አይደለም፣ የገዛ ነፍሱን እንኳ ባይጠላ ደቀ መዝሙሬ ሊሆን አይችልም ነው የሚለው። አባት፣ እናት፣ ሚስት፣ ልጆች፣ ወንድም፣ እህት እንዲሁም ደግሞ የራሱ ሕይወት ሁሉ ሳይቀር ከክርስቶስ ጋር ፈጽሞ ሊነጻጸር የማይችል አይነት ስለሆነ እነዚህን ባይጠላ እኔን መከተል አይችልም፣ ደቀ መዝሙሬ ነው ብዬም እውቅና ልሰጠው አይችልም ብሎ ጌታ መመሪያ የሰጣቸው። So ኢየሱስ ክርስቶስ ያላቻና ተከታይ ብቻውን ቀዳሚ የሆነበት ሕይወት እንደሆነ ደቀ መዝሙርነትን ለማየት ሞክረን ነበር። ያለ እኩያ፣ ያለ ደረጃ፣ ያለ አቻ እንዲሁም ደግሞ በደረጃ አንድ ሁለት ብለን ከስሩ የማናስቀምጥለት፣ ከማንም ጋር የማናነጻጽረው፣ ለእርሱ ብቻ የተለየ exclusive የሆነ devotion የምንሰጠው ጌታ እንደሆነ በዚህ ክፍል አስተምሯል። ተመሳሳይ ነገር በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ በሰው ፊት ለሚመሰክርልኝ እኔ በሰማይ ባለው አባቴ ፊት መሰክርለታለሁ፣ ነገር ግን በሰው ፊት የሚክደኝን እኔም በሰማይ ባለው አባቴ ፊት እክደዋለሁ። እኔ የመጣሁት ሰላምን በምድር ለማስፈን አይምሰላችሁ ሰይፍን እንጂ ሰላምን ለማውረድ አልመጣሁም። እኔ የመጣሁት ልጅን ከአባት፣ ሴት ልጅን ከእናቷ፣ ምራትንም ከአማቷ ለመለያየት ነው። የሰው ጠላቶቹ የገዛ ቤተሰቦቹ ይሆናሉ ነው የሚለው። ይሄ ምናልባትም ይከተለው የነበረውን በቁጥር በዛ ያለውን ሕዝብ ቀኝ ኋላ አዙሮ ወደ ኋላ የሚገፈትር በጣም የሚሞግት ጠንካራ ትምህርት ነው። የመጣሁት በአባትና በልጅ መካከል፣ በእናትና በሴት ልጇ መካከል፣ በወንድሞቻችሁና በእህቶቻችሁ መካከል ባላችሁ የ relationship circle ኦች ውስጥ ሰላምን ለማውረድ ሳይሆን የመጣሁት ጠብን ለመጫር ነው ብሎ ነው በግልጽ የሚናገረው። So ኢየሱስን ቀዳሚ አድርገን ስንከተል ከነዚህ የቤተሰብ ክፍሎች ጋር ጦርነት ውስጥ ልንገባ እንችላለን። ክርስቶስ ከሰዎች ጋር የምንወዳጅበት ጌታ ብቻ ሳይሆን ከሰዎች ጋር የምንጣላበት ጦርነት ውስጥም የምንገባበት አይነት ጌታ ነው። ሁለቱ ደግሞ ሳይቀላቀሉ በግል የሚሄዱ አይነት እንደሆነ ነው መመሪያ የሰጣቸው። ቁጥር 27 ላይ የራሱን መስቀል ተሸክሞ የማይከተለኝ ደቀ መዝሙሬ ሊሆን አይችልም። መስቀል መሞትንና መከራን መቀበልን እንደሚወክል በዚህ ክፍል ለማየት ሞክረን ነበር። እኔነትን፣ የግል ፍላጎትን፣ የስጋ ፍላጎትን፣ የዓለምን ፍላጎት በሙሉ በዚያ እንጨት ላይ መስቀል እንደሆነ፣ ደግሞም ኢየሱስ ክርስቶስን በመከተል ምክንያት የሚመጣ ልዩ ልዩ መከራዎችን መሸከምና ከኋላው መከተል እንደሆነ፣ ራስን መካድ እንደሆነ በዚህ በቁጥር 27 ውስጥ ለማየት ሞክረን ነበር። ዛሬ ካቆምንበት ከቁጥር 28 ጀምሮ ደግሞ ያለውን ደቀ መዝሙርነት የሚያስከፍላቸውን ዋጋዎች፣ የደቀ መዝሙርነት መጽሐፍ ቅዱሳዊ መመሪያዎችን በቅደም ተከተል ለማየት እንሞክራለን ማለት ነው። ከቁጥር 28 እስከ ቁጥር 30 ያለውን በአንድ ክፍል እናየዋለን። ግንብ ሊሰራ የወጣ ሰው ምሳሌ ነው። ከ28 እስከ 30። ከቁጥር 31 እስከ ቁጥር 32 ደግሞ አንድ ላይ እናየዋለን። በጦርነት ሊጋጠም የወጣ ንጉሥ ምሳሌ ነው። ሁለተኛ ምሳሌ ነው። ቁጥር 33ን ለብቻ እናየዋለን። ያለንን ሁሉ ስለመተው የተሰጠ መመሪያ ነው። የመጨረሻው ከቁጥር 34 እስከ 35 ያለው ደግሞ በጨው ምሳሌ ስለተሰጠ የደቀ መዝሙርነት መመሪያ ነው። እንደዚህ በአራት ከፍለን በዚያ ውስጥ ያሉትን ደግሞ መርሆችን ለማየት እንሞክራለን ማለት ነው። ሁላችንም የሉቃስ ወንጌል ምዕራፍ 14 ቁጥር 28ን አውጥተን ከእርሱ እንጀምራለን። So የምትጽፉ ሶስተኛ ብላችሁ ልትጽፉ ትችላላችሁ። ከባለፈው ሳምንት ከተማርናቸው ሁለቱ መመሪያዎች ቀጥሎ ማለት ነው። ደቀ መዝሙርነት ክርስቶስን መከተል የሚያስከፍለውን ዋጋ ቁጭ ብሎ ማስላትና መክፈል ማለት ነው። ደቀ መዝሙርነት ማለት ክርስቶስን መከተል የሚያስከፍለውን ዋጋ ተቀምጦ ሰክኖ አንድ ሁለት ብሎ calculate አድርጎ ማስላትና ከዚያ ደግሞ ያሰሉትን ያንን ዋጋ ለመክፈል ታጥቆ መቆም ማለት ነው። በዚህ ነው የሶስተኛው መመሪያ ያለው። ይሄ ደግሞ ቁጥር 28 ጀምሮ ተጽፏል። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ከሳራውን የማይቆጥር ማን ነው ይላል። ጌታችን እንግዲህ አስታውሱ፣ እየተከተለው ያለው አንድ ሁለት ሶስት ሰው አይደለም፣ large crowd ነው። እየሄደ ደግሞ ያለው እየገሰገሰ ያለው ደግሞ በኢየሩሳሌም ነፍሱን ሊሰጥ ነው። እየተከተለው ላለው ለዚህ large crowd ፊቱን አዙሮ ጉዞውን አቋርጦ ሆ ብለው ከኋላው እየተነዱ ወዳሉት ፊቱን አዙሮ ከእናንተ በማለት ነው ቁጥር 28 ላይ የሚጀምረው። ከእናንተ መካከል አሁን ሆ ብላችሁ እየተከተላችሁኝ ካላችሁት፣ ከገሊላ ጀምራችሁ አብራችሁኝ የመጣችሁት፣ ተአምር፣ ምልክት፣ ድንቅ እያያችሁ የመጣችሁት፣ ሳስተምር የሰማችሁ፣ የጥበብን ቃል ስገልጥ የሰማችሁ፣ ከፈሪሳውያን ጋር የታዘባችሁኝ፣ በሁሉም ነገር በእኔ አገልግሎት ውስጥ እግዚአብሔር አባታችሁ ትጸድቁ ዘንድ የሰራቸውን ነገሮች እያያችሁ የመጣችሁ ከእናንተ መካከል ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ከሳራውን የማይቆጥር ማን ነው ይላል። So ጥያቄ ነው የሚጠይቃቸው ያለው። የደቀ መዝሙርነትን መመሪያ የሚያስተላልፍላቸው በጥያቄና ግንብ ሊሰራ በወጣ ሰው ምሳሌ ነው። ከእናንተ ግንብ ሊሰራ የሚወድ ይላል። በዚያ ዘመን ሰዎች ለተለያየ ዓላማ የሚውል ግንብ ይሰሩ ነበር። ለመኖሪያነት ህንፃ ይሰራሉ። ለመጠበቂያ ግንብ እንደ watch tower ይሰራሉ። ከሚመጣ ጠላት ራሳቸውን ለማዳን ቅጥር አካባቢ ላይ ከፍ ያሉ ግንቦች ይሰራሉ፣ ማማዎች ይሰራሉ። ጌታ እዚህ ምሳሌ ውስጥ እየተናገረ ያለው ግንብ አንድ ሰው በቁመቱ ልክ ከድንጋይ ሰብስቦ የሚሰራው አንድ ጓሮ ውስጥ ያለ ትንሽዬ የድንጋይ ቤት ማለት አይደለም። በጣም ትልቅ የሆነ፣ በጣም የሚከብድ፣ ከፍተኛ ወጪ የሚጠይቅ፣ በስርዓቱ የተዋቀረ እንደ መጠበቂያ ግንብ ያለ፣ እንደ watch tower ያለ ከፍታ ያለው፣ ምናልባትም ደግሞ ሌሎች ፎቆችን እላዩ ላይ ደርቦ የያዘን አይነት ቤት ሊገነባ የሚወድ ከእናንተ መካከል ቢኖር ብሎ ነው የሚጠይቃቸው ያለው። G+ ቤቶችን የተሸከመ ከፍተኛ የሆነ ቁመት ያለውን ግንብ ሊሰራ የሚወድ ቢኖር ከእናንተ መካከል ነው የሚላቸው። ከእናንተ አንድ ሰው ህንፃ ለመስራት ቢፈልግ ይላል አዲሱ መደበኛ ትርጉም። ሰው በተለያየ መልኩ፣ በተለያየ መንገድ፣ በተለያየ ምክንያት ህንፃ ሊሰራ ሊወድ ይችላል። አንድ ሰው ህንፃ እንዲሰራ ልቡ ሊነሳሳ ይችላል። ፍላጎት በውስጡ ሊቀሰቀስ ይችላል። ይሄንን በደንብ እናውቃለን፣ በእኛም ዘመን ማለት ነው። ነገር ግን አንድ ሰው ህንፃ ለመስራት ስለወደደ ብቻ ደግሞ ህንፃ ይሰራል ማለት አይደለም። ህንፃ መስራት መውደድና ያንን ያሰቡትን ህንፃ ደግሞ ሰርቶ actualize ማድረግ ሁለቱ ለየቅል ስለሆኑ፣ ስለዚህ ጥያቄው ምንድን ነው? ከእናንተ መካከል አንድ ሰው ብድግ ብሎ ህንፃን እሰራለሁ ብሎ ቢፈልግ፣ በዚህ ዙሪያ ambitious ቢሆን፣ በዚህ ዙሪያ ከፍተኛ የሆነ ውስጣዊ መነሳሳት ቢኖረው፣ ለመደምደሚያ የሚበቃው ያለ እንደሆነ አስቀድሞ ተቀምጦ ከሳራውን የማይቆጥር ማን ነው ይላል። ከእናንተ አንድ ሰው ህንፃ ለመስራት ቢፈልግ መደምደም መቻል አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው ይላል። መቼም ህንፃን የሚያክል ነገር ፈልጌያለሁ በሚል አንድ መነሻ ሀሳብ ሊቆም አይችልም። ህንፃን የሚያክል ነገር ገና ለገና የመስራት ፍላጎት አድሮብኛል፣ የመስራት ፍላጎት ወሮኛል ብለን በአጉል ስሜታዊነት ብድግ ብለን የምናቆመው አይነት ተራ ነገር አይደለም። በዚህ በተወደደ ሲሚንቶ፣ በዚህ በተወደደ ብረት፣ በዚህ በተወደደ መሬት፣ በዚህ ነገሮች ሁሉ በናሩበት በእኛ አይነቱ ደግሞ ዘመን ህንፃ በደመ ነፍስ አይሰራም። ህንፃ ልሰራ ነው በሚል አወንታዊ የቃል እወጃ አይሰራም። እንደሚቀልዱት አይደለም። አሁን እኔ ቆሜ እስኪ ሶስት ጊዜ ህንፃ ሰርቻለሁ በሉ ብላችሁ ሶስቴ ስላላችሁ የምትሰሩት ህንፃ የለም፣ የምትመኙት ህንፃ እንጂ። ስለዚህ አንድ ሰው በተለያየ በ confession ም ይሁን ማታ ህልም አይቶም ሊሆን ይችላል። በተለያየ driving force ህንፃ ለመገንባት ቢወድ መደምደም እንደሚችልና እንደማይችል፣ ወደ finishing ኡ ማድረስ እንደሚችልና እንደማይችል አስቀድሞ ተቀምጦ ከሳራውን የሚጠይቀው፣ ህንፃው የሚጠይቀውን ዋጋ ቁጭ ብሎ calculate የማያደርግ ማን ነው? ማን ነው? በ construction ስራ የተሰማሩ ሰዎች ይሄን ያውቃሉ። ህንፃም ገንብተው የሚያውቁ ሰዎች ይሄን ያውቃሉ። የተወሰነ ነገር ለማየት ሞክሬ ነበር። Pre construction፣ construction፣ completion ብለው phase 1፣ phase 2፣ phase 3 ብለው በዚህ ሙያ የተሰማሩ ሰዎች ራሱ የሚከተሏቸው መመሪያዎች አሉ። የመጀመሪያው እቅድ ነው። በጀት አለ ወይ? ፋይናንስ አለ ወይ? በፈለግከው ቦታ ላይ ህንፃ እንድትሰራ ህጋዊ ፍቃድ አለ ወይ? እነኚህ ሁሉ ከግንባታው በፊት ጠንቀቅ ብለው ማለቅ ያለባቸው ነገሮች ናቸው። ወደ ስራው ሲሄዱ አካባቢውን ያዩታል። ይሄ አፈር፣ ይሄ site የታሰበውን ህንፃ ለመሸከም ይበቃል ወይ? ድንጋዮቹስ የተመረጡ ናቸው ወይ? ብረቶቹስ ተሟልተዋል? እነዚህን ሁሉ ካጣሩ በኋላ ነው ወደ ግንባታው የሚሄዱት። ህንፃ የሚገነባው ambitious በመሆን አይደለም። አንድ ሰው ስሜታዊ ሆኖ ህንፃን ለመገንባት ስለተነቃቃ፣ ስለተነሳሳ ይሳካለታል፣ ከመሰረት እስከ ድምዳሜ ያለ አንዳች እንከን ጉዞውን ቀጥሎ እውን ያደርጋል ማለት አይደለም። ህንፃ የሚገነባው በስሜት አይደለም፣ በካፒታል አቅም ነው። በአቅም ነው። ጉልበት አለ ወይ? የገንዘብ ጉልበት አለ ወይ? የጊዜ ጉልበት አለ ወይ? በሚሉ ጥያቄዎች ላይ በሚሰጡ መልሶች ነው ህንፃ የሚገነባው። ህንፃ መገንባት ከእኛ የሚፈልገው ድምፃችንን አይደለም፣ መልካችንን አይደለም፣ አለባበሳችንን አይደለም፣ ዝናችንን አይደለም፣ እውቅናችንን አይደለም። ከእኛ ህንፃ መገንባት የሚፈልገው ገንዘባችንን ነው። አቅም አላችሁ ወይ? አንዳንድ ሰው ህንፃ own ካደረጉ ሰዎች ጋር ስለዋለ ህንፃ የሚገነባ የሚመስለው ሰው ስለማይጠፋ፣ አንዳንድ ሰው ብዙ construction ስራ ላይ የተሰማሩ ወዳጅ ዘመዶች ስላሉት ከእነርሱም ጋር ስለሆነ ውሎ አዳሩ ህንፃ መገንባት እንደሚችል ሊያስብ ሊቃዥ ይችላል። ህንፃ መገንባት የምትችሉት ገንዘብ ሲኖራችሁ ነው፣ አቅም ሲኖራችሁ ነው። የ1997ቱ እትም ከእናንተ መካከል አንዱ ህንፃ መስራት ቢፈልግ ለስራው ማስፈጸሚያ ምን ያህል ገንዘብ እንደሚያስፈልገው አስቀድሞ የማያስብ ማን ነው? ጌታችን እየተከተለ ላለው ለዚህ large crowd እያስተማረ ያለውን የደቀ መዝሙርነት መመሪያ ምን እንደሆነ ማወቅ እንድንችል እየተናገረ ያለውን ምሳሌ በቃ በደንብ በትነን መረዳት አለብን። ህንፃ በደመ ነፍስ አይሰራም። ህንፃ ፈልግ ያለው የመስራት ስሜት አድሮብኛል፣ ለመስራት ደግሞ በሰውም በህዝብም ፊት ወስኛለሁ፣ ፈቅጃለሁ ብሎ አንድ ሰው ስለተነሳሳ የሚያቆመው አይነት ነገር አይደለም። ለምን? ከሳራ አለው፣ ዋጋ አለው። አስቀድሞ ተቀምጦ ከሳራውን የማይቆጥር ማን ነው? እዚህ ጋር ከሳራ የሚለው ቃል በድሮ አማርኛ በግሪክ ደፓን የሚል ቃል ነው። Expense ወይም cost ማለት ነው፣ ዋጋ ማለት ነው። ህንፃው ከገንቢው ግለሰብ demand የሚያደርጋቸው cost ኦች ማለት ነው። ቁጭ ብሎ ይሄ ሰው እነኚህን ህንፃውን ጀምሮ ለመጨረስ የሚያስፈልጉትን ግብአቶች ደግሞ ዋጋዎችን አንድ ሁለት ሶስት ብሎ ዘርዝሮ ጠንቅቆ በግልም በጋራም ሊያውቃቸው ይገባል። ያንን ካሰላ በኋላ ከ calculation በኋላ የሚጀመር process ነው ህንፃ መገንባት እንጂ ከሳራን ሳይቆጥሩ በስሜት ተነድተው የሚጀምሩት ጉዞ አይደለም። የህንፃ ግንባታ ጉዞ አስቀድሞ መቀመጥን፣ ሂሳብ መስራትን፣ ዋጋ ማስላትን፣ ኪሳራውን ለይቶ ዘርዝሮ ማወቅን ይጠይቃል። ካልኩሌተር ይዛችሁ የምትጀምሩት ህይወት እንደሆነ ነው ጌታ በዚህ ክፍል የሚናገር ያለው። ቁፋሮ ከመጀመሩ በፊት፣ መሰረት ከመጣሉ በፊት፣ ልገነባ ወስኛለሁ ፈቅጃለሁ ብለን ሄደን ከማውራታችን በፊት፣ ከህንፃ ግንባታ ጉዞው በፊት አስቀድሞ መቀመጥ እያለ ነው ጌታ። ዘው ብላችሁ ህንፃ አትመስርቱ እያለ ነው። ዘው ብላችሁ የመሰረት ድንጋይ አትጣሉ። ዘው ብላችሁ ደስ ብሎኛል ብላችሁ መቆፈር አትጀምሩ። ተቀመጡ፣ ሂሳብ ስሩ፣ አስሉ፣ የሚጠይቃችሁን ዋጋ እወቁ። ከዚያ የሚያዋጣችሁ ከሆነ ግቡበት። ደቀ መዝሙርነት እንዲህ ነው እያላቸው እንዲህ ነው። ዝም ብሎ መነዳት አይደለም። ተአምር፣ ምልክት፣ ድንቅ ስላያችሁ ምናልባት እናንተ የኔ ፋኖች ሆናችሁስ ቢሆን በተአምር የምትደነቁ በእውቀት የምትመረቅኑ እንደዚህ አይነት ቲፎዞዎች የሆናችሁስ ቢሆን በምንድን ነው ማቀው? ስለዚህ አሁን ጉዞ አንቀጥልም። እኔ ወዴት እንደሚሄድ አውቃለሁ። ነፍሴን ልሰዋ ነው። የሚጠብቀኝ የመስቀል ሞት ነው። እናንተም ጉዞ አቁሙ። የመጨረሻው ሰዓት ላይ ነው ያለነው። ከዚህ በኋላ ተአምር የለም። ከዚህ በኋላ ምልክት የለም። ከዚህ በኋላ ድንቅ የለም። ሂሳብ አወራርዱ። የመንገዱን ጠባይ ልንገራችሁ። አቅም ከሌላችሁ አትጀምሩት። የሚከፈለውን ዋጋ ለመክፈል ፈቃደኞች ካልሆናችሁ ግዴላችሁም፣ በመጣችሁበት መንገድ ወደኋላ ብትሄዱ ይሻላችኋል። ለምን? እኔ የእናንተ መሪ እንኳ ልሰቀል ነው። ዓለም በእንጨት ላይ እስከ መስቀል የተጸየፈኝ እኔ ከሆንኩኝ የምትከተሉኝን እናንተን ደግሞ ያሳድዳችኋል። እና ከሳራ ቁጠሩ። ጌታን ከመቀበላችሁ በፊት፣ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ለመቀበል ከመወሰናችሁ በፊት፣ በክርስቶስ የመስቀል ላይ ፍቅር ተነድታችሁ እንደዚህ አይነት ጠንካራ የህይወት ዘመን ውሳኔን ከመወሰናችሁ በፊት ስከኑ፣ ተቀመጡ፣ ሂሳብ ስሩ፣ አስሉ፣ ከሳራውን ቁጠሩ። ካልነገሯችሁም ስሙ፣ ቅዱሳት መጻሕፍትን አገላብጡ። እኔን መከተል እንጀራ አያወጣላችሁም። እኔን መከተል ታዋቂ አያረጋችሁም። እኔን መከተል እኔ እንደተሰቀልኩ እናንተም እንድትሰቀሉ የሚያደርጋችሁ ጠባብ መንገድ ላይ ነው ጉዞ የጀመራችሁ። So what? Calculate the cost። ቁጭ በሉ፣ ሂሳብ ስሩ እያላቸው ሂሳብ አስሉ፣ ሂሳብ አስሉ። ስለወደዳችሁኝ አይሆንም እያለ ነው ጌታ። ስለተመቸዋችሁ አይሆንም እያለ ነው ጌታ። ስለተደነቃችሁብኝ አይሆንም። ተአምር ስላያችሁ አይሆንም። ትንቢት ስለመጣላችሁ አይሆንም። የእናንተ አንዳንድ ምድራዊ ሁኔታዎችን address ስላደረግኩኝ ዳቦ ስላበላኋችሁ አይሆንም። እስራኤልም በምድረ በዳ መና በልቶ እግዚአብሔርም በጥጃ ቀይሮታል። መንገዱ ቀላል አይደለም። የ4 ሰዓት፣ የአንድ ወር፣ የ2 ቀንን መንገድ 40 ዓመት ያቆያቸው እግዚአብሔር ማወራረድ የፈለገው ሂሳብ ስለነበር ማንም ሆ ብሎ የሚከተለው ጌታ አይደለም ኢየሱስ። ሂሳብ የሰራ ከሳራውን አስልቶ የተከተለ ብቻ። ስለዚህ ቁሙ፣ ወራጅ አለ እያለ ነው ኢየሱስ። ማን ነው ከእናንተ ህንፃ አቆማለሁ ብሎ እነሳሳለሁ ብሎ እገነባለሁ ብሎ ተነሳስቶ ተሟሙቆ ቁጭ ብሎ ሂሳብ ሳይሰራ ቁፋሮ የሚጀምረው የመሰረት ድንጋይ የሚጥለው ደግሞ ይሄ ነው የሚመስለው ህንፃው ብሎ የሚያቆመው ከእናንተ ማን ነው? ስለዚህ ደቀ መዝሙርነት ከሳራ አለው። የድሮ አማርኛ ደስ ይለኛል። ከሳራ ኪሳራ ውስጥ ነው የምትገቡት፣ ትከስራላችሁ፣ ብዙ ነገር lose ታደርጋላችሁ እያለ ነው። ይሄ ነው የደቀ መዝሙርነት ውል። በእኔና በተማሪዎቼ በእኔና በተከታዮቼ መካከል ጽፌ ያስቀመጥኩት እግዚአብሔር አብ እግዚአብሔር መንፈስ ቅዱስ ያተሙበት እኔም እግዚአብሔር ወልድ ያተምኩበት የደቀ መዝሙርነት ውልና ሰነድ እንካችሁ።
ኪሳራ አለው። አንብቡ አንቀጹን፣ እስማማለሁ ብላችሁ ፈርሙ። መስቀል ብቻ አይደለም፣ አባት፣ እናት፣ እህት፣ ወንድም፣ ልጅን መጥላት ብቻ አይደለም፣ የገዛ ነፍስን መጥላት ብቻ አይደለም፣ ለራስ ፍላጎት መሞት ብቻ አይደለም። ስትከተሉ የምትከፍሉት ኪሳራ አለ። እሱንም አንቀጽ አንብቡት፣ boldly እዩት። አፈቀረኝ ብቻ አይደለም፣ ወደደኝ ብቻ አይደለም፣ ተነክቻለሁ ብቻ አይደለም። ስሜታዊ የሆናችሁ አትወስኑ፣ calculate አድርጉ ኪሳራው ይላል ቁጥር 28 ላይ። ቁጥር 29 ላይ ያለዚያ ይሄ ሰው መሰረቱን ቢመሰርት፣ ግንባታ የጀመርኩት ልጨርሰው ነው ወይስ ጀምሬ ላቆመው ነው ብሎ ሳያስብ፣ ስለሚያስከፍለው ዋጋ አንድ ሁለት ብሎ ዘርዝሮ ተቀምጦ calculate ሳያደርግ፣ እንዲሁ በ drivenness በመነዳት ቁፋሮ ከጀመረ፣ መሰረቱን ከጣለ፣ አለዚያ መሰረቱን ቢመሰርት ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። በእኔና በእናንተ ዘመን እንኳ አንድ ሰው ህንፃ ሲገነባ ወይም ህንፃ ለመገንባት ሲነቃቃ፣ ህንፃ ለመገንባት ሲፈቅድ፣ ሲነሳሳ የግንባታ እቅዱን በትልቅ banner ለአላፊ አግዳሚ እንዲታይ አድርጎ ይለጥፈዋል። ይሄ ለእኛ ዘመን በጣም familiar የሆነ metaphor ነው። ሲያልቅ ህንፃው ይህንን ይመስላል። ደግሞ ብዙ ጊዜ banner ኡ ላይ ጥቁር ሰው የለም፣ አይታችሁ ነጭ ሰው ነው። የዝግጅቱ ራሱ ጽንሰ ሀሳብ በነጭ የተቀዳ ይመስላል። በቃ መኪና የሚቆመው እዚህ ጋር ነው፣ እዚያ ጋር ደግሞ garden አለ፣ በዚህ በኩል ደግሞ ትገባላችሁ፣ እዛ ጋር የሚፈስ fountain አለ። ብቻ ምን አለፋችሁ የጀመርኩት ህንፃ ሲያልቅ መልኩ ይህን ይመስላል ብሎ banner ይለጥፋል። አንዳንዱ ያደለው የ simulation ቪዲዮ ይሰራል። ሰዎቹ ራሱ ሲንቀሳቀሱ ያሳያል። ቦርሳቸውን ይዘው ሲወጡ ሲገቡ፣ መኪናቸውን አቁመው በአሳንሰር ህንፃው ላይ ሲወጡ፣ ህንፃው የሚሰጣቸውን multifaceted አገልግሎቶችን ሄደው ሲጠቀሙ ምቾት ነው። አየሩ ደስ ይላል። ፀሐይ ከጎን ትወጣለች። መንገዱ ኮብል አይደለም፣ ደስ የሚል ነው። የሚፈስ ቆሻሻ ነገር የለም። በቃ ህንፃው ሲያልቅ ይህን ይመስላል ብሎ ስለ ወደፊት የህንፃው ፍጻሜ ያለውን picture ስሎ በቪዲዮ ቀርጾ ያስቀምጣል። አልፎ ተርፎ የመሰረት ድንጋይ ይጥላል። የመሰረት ድንጋይ ሲጥል ሰዎችንም ይጋብዛል። በመሰረት ድንጋዩም ላይ ጽሁፍ ይጽፋል። በመቀስ ይቆርጣል ሪባን፣ ይኸው ልሰራ ነው ይላል። እኛም ይሄንን አይተን እንጠባበቃለን። ችግሩ banner ለጥፈህ፣ በ simulation ቪዲዮ ሰርተህ፣ የመሰረት ድንጋይ ተክለህ፣ በላዩ ላይ ፈርመህ፣ በዚህም ረገድ ብቻ ደግሞ አልቆምክም፣ ሰዎችንም ሰብስበህ በመቀስ ቆርጠህ ይኸው ልሰራ ነው ብለህ አስወርተህ ካበቃ በኋላ የአካባቢ ነዋሪ አይለቅም። በዛ መንገድ ሰው ያልፋል ያልፋል፣ ይራመዳል። ሲያልፉ በ banner ያሳየናቸውን በቪዲዮ ያሳየናቸውን ህንፃ እውን ሆኖ አልቆ ካላዩት አስቸጋሪ ነው። መዘበት ይጀምራሉ። ምን ሆነ ይላሉ። ምን ነው መችለት አስጨንቆን አልነበር እንዴ? ረበሸን፣ ልሰራ ነው አለን። እው አለ ይኸው ሲያልቅ ብሎ ቆሞ ነው የነገረን። በደንብ ነው የነገረን። ፈቅጃለሁ ብሎ ነው የነገረን። መሰረት ጥያለሁ ብሎ ነው የነገረን። ጀምሬያለሁ እንግዲህ ቅዱሳን ብሎ ነው የነገረን። ለምንድን ነው ብቅ የማይለው? የመሰረት ችግር የለም፣ መሰረት ጥሏል ይሄ ሰው። ነገር ግን በጣለው መሰረት ላይ አንድ ብቅ የሚል ህንፃ የለም፣ የሚታይ ፎቅ የለም፣ የሚታይ እድገት የለም፣ እየጨመረ ያለ room የለም። እዚያው ቀንጭሮ ነው የቀረው መሰረቱ። Why ብለው መጠየቅ ይጀምራሉ። ይዘብቱበታል የሚለው ቃል በግሪክ ኤምፓዞ፣ ያፌዛሉ፣ ያሾፋሉ፣ ያቀሉታል የሚል ቃል አለ። በዚያ ሰው በር ሲያልፉ ስሙን እያነሱ ምን ይቀልዳል ይላል፣ ምን ይፎግራል፣ የታል ህንፃው? ለምንድን ነው መሰረቱ ከተጣለ ህንፃው ብቅ የማይለው ብለው ይቀልዱበታል፣ ያሾፉበታል። አንድ በጣም attention ኔን የሳበ ቃል አለ ቁጥር 29ና 30 ላይ፣ ሊሰራ ጀምሮ ሊደመድመው አቃተው ይላል። ጀምሯል። የአጀማመር ችግር የለበትም። መሰረት ጥሏል። በደንብ ነው ያስጮኸው። አጀማመሩ ላይ በጣም ነው ያስተጋባው። ጀምሯል ሊሰራ። ሊሰራ የጀመረው ህንፃን ነው። በቁመቱ ልክ የሆነን ቤት አይደለም። ትልቅን ህንፃ ነው። ገንዘብ የሚጠይቅን ህንፃ ነው። ዋጋ የሚያስከፍልን ህንፃ ነው። ከፍተኛ ፍጆታ ያለበትን ህንፃ ነው። ከኪሱ በላይ የሆነን ህንፃ ነው ያሳየን።
በጣም ወደ ላይ ባደገ ቁጥር ህንፃ demand የሚያደርገውም cost በዛው ልክ እየጨመረ ነው የሚሄደው። ይሄ ሰው አሳይቶናል፣ ጀምሯል፣ መሰረት ጥሏል። እኛም ምስክሮች ነን። ነገር ግን ሊደመድመው አቃተው፣ ሊጨርስ አልቻለም። መሰረት ላይ ነው የቀረው። ባለፈው ሳምንት የነበራችሁ እንደምታስታውሱ ጌታችን ሁለት ትልልቅ ግብዣዎችን ጋብዟል ብዬ ነበር። አንደኛው ወደ እኔ ኑ እኔም አሳርፋችኋለሁ፣ እሱ ድነታዊ ግብዣ ነው። ሁለተኛው ተከተሉኝ ብሏል። ብዙ ሰው መጥቶ ነው የቀረው። መሰረት ጥሎ ነው የቆመው። ስለ መሰረቱ ጤናማነት እኛ ታዛቢዎች እርግጠኛ መሆን የምንችለው በሚበቅለው ፎቅ ነው፣ በሚገነባው ህንፃ ነው። ህንፃ ከሌለ መሰረቱን ዳውት እናደርጋለን። በወኔ ነው እባክህ የጀመረው እንላለን። ዝም ብሎ ሲፎግረን ነው፣ እያሾፈ ነው፣ ሂሳብ ሳያሰላ ቁጭ ብሎ የሚጠይቀው ዋጋ ሳያሰላ እንዲሁ በ motivation ተነድቶ የጣለው መሰረት ነው እንጂ በሱማ አቋም፣ በሱማ ውሳኔ፣ በሷማ መነሳሳት ይሄ ህንፃ አይገነባም። Banner ኡ ላይ የሚታየው ትልቅ ነገር ነው። እያወራ ያለው ነገር ትልቅ ነው። በቪዲዮ የሚያሳየን ነገር ትልቅ ነው። በጣም ያማረ ነው። ብዙ ገንዘብ ይፈልጋል። ታዲያ እሱ ነው የሚሰራው። በዚህ አያያዙ ነው የሚሰራው። በዚህ አቅሙ ነው የሚሰራው። በዚህ ቁመናው ነው የሚሰራው። የለውም አቅም። ስለዚህ ያሾፉበታል። በተከልነው መሰረት ላይ ህንፃው እየተገነባ እስከ finishing ካልደረሰ፣ ከ construction እስከ completion ካልተጓዘ banner ስለሰቀልን እኛ መሰረት ጥለናል ማለት አይደለም። መፎጋገር ነው የሚሆነው። ሰው ሁሉ ይቀልድበታል። ለካ በህንፃ ግንባታ ጉዞ ውስጥ ህንፃው ካልተገነባ በስተቀር የመሰረት ድንጋይ መጣል ብዙም አያስደንቅም። ለካ ማንም ተነስቶ መጣል ይችላል። ለካ መሰረት ድንጋይ መፎጋገር ለካ ይቻላል። መለያው ግን qualifying tool ኡ ምንድን ነው? ህንፃው ይቆማል ወይስ አይቆምም? ዛሬም ክርስቶስን መከተል ልክ እንደዚሁ ነው። አንድ ሰው ክርስቶስን የመቀበል፣ እንደ ግል አዳኙ አድርጎ የመቀበል ፍላጎት በተለያየ ምክንያት ሊያድርበት ይችላል። ትንቢት ስለመጣለት ሮጦ መጥቶ እጁን ሊያነሳ ይችላል። መዝሙር ስለሰማ ሮጦ መጥቶ እጁን ሊያነሳ ይችላል። እኔ እንጃ አላቅም፣ ብዙ ጓደኞቼ ጴንጤዎች ናቸው፣ ስለዚህ እኔም ጴንጤ ለመሆን ወስኛለሁ፣ ፈቅጃለሁ፣ እወቁልኝ ብሎ ያውጃል። ስለዚህ ክርስቶስን መከተል ፍላጎት አድሮብን ለመከተል ስለፈቀድን እስከ መጨረሻው እየተከተልነው እንጨርሳለን ማለት አይደለም። መሰረት ጥለናል ማለት ገንብተን እስከ completion እንዘልቃለን ማለት አይደለም፣ አይደለም። በ3 ደቂቃ የጌታን ተቀበሉ ጥሪና በ4 ደቂቃ የዓለምን ክጃለው positive confession የተጀመረ ጉዞ ሁሉ ላይዘልቅ ይችላል። በአንዲት በራሪ tract ጉዞ አስጀምረናቸው መንገዱን መራመድ ሲጀምሩ መስቀል በመስቀል ሲሆንባቸው ወደ backsliding ይሄዳሉ። እናያለን ህንፃው አያድግም። እናያለን የቅድስና ፍሬ የለም። እናያለን የክርስቶስ መልክ አይታይም። መስርተዋል፣ መስርተዋል። አባል ናቸው፣ አባል ናቸው። ክርስቲያን ናቸው፣ ክርስቲያን ናቸው። ጌታን እንደ ግል አዳኝ ተቀብሏል። ለሰው ሁሉ አውጀዋል። በ banner ም በ simulation ም አሳይተዋል። እና ለምንድን ነው ብቅ የማይለው? የታለ ጸሎቱ? የታለ Bible ማጥናቱ? የታለ church መመላለሱ? የታለ ቅድስና ፍሬው? የታለ መዋደዱ? ለምንድን ነው የዚህ መንፈሳዊ ፍሬ የማይታየው? ስለዚህ ሰዎች ማሾፍ ይጀምራሉ። ሰዎች ተሰልፈው ተከታታይ ኮሜዲ መስራት ይጀምራሉ። Reaction መስራት ይጀምራሉ። If you want በእኛ ዘመን ቋንቋ ምን ይቀልዳሉ ይላሉ፣ ምን ያፌዛሉ ይላሉ፣ ያሾፋሉ፣ ይዘብታሉ፣ ያቀላሉ፣ ቁልቁል ያሉ። ምንድን ነው መፎጋገር ይላሉ። እንደዚያ ፎክረ ሁለትም ቀን ሶስትም ቀን አልቆየም፣ ህንፃው አያድግም። አንድ ዓመት ጠበቅን፣ ህንፃው አያድግም። 2 ዓመት ጠበቅ፣ ምንም የለ እና እየፎገርክ ነው፣ እየፎገርሽ ነው ብለው መዘበት ይጀምራሉ። የድሮዎቹ እንደዘመሩት ነው። መከራ ሳይመጣ ስንቱ ክርስቲያን ነው አለ? ሁሉም ክርስቲያን ነው አለ ዘማሪው። ሁልጊዜ ሀሌሉያ ከአፉ የማይለየው። መከራ ሳይመጣ ሁሉ ሰው ምንድን ነው? ክርስቲያን ነው። መጽሐፍ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር ህንፃ ናችሁ ይላል። የእግዚአብሔር ህንፃ ናችሁ ይላል። የእግዚአብሔር እርሻ ናችሁ ይላል። እርሻ ማፍራት አለበት። የተዘራበትን ዘር ምን ማድረግ አለበት?
ማፍራት አለበት። ህንፃ መሰረት ላይ ቀንጭሮ መቅረት የለበትም። ምን መሆን አለበት? ማደግ አለበት። ፎቆቹ መብቀል አለባቸው። ስራ መስራት አለበት። Service መስጠት አለበት። Banner ላይ የቀረ መሆን የለበት። በ reality የሌለ፣ በምናብ ዓለም የጀገነ መሆን የለበትም። እነኚህ ሁለት እውነታዎች መጣጣም አለባቸው። በዚህ ሕያው ድንጋይ ላይ መመስረት ትልቅ እድል ነው። የመሰረት ችግር የለም። መሰረትን ጥሎልናል። መሰረቱ ደግሞ አያሳፍርም። የተፈተነ ነው፣ የከበረ ነው፣ እንቁ ነው። ወጀብ ንፋስን መቋቋም ይችላል። የመሬት መንቀጥቀጥን መቋቋም ይችላል። ምንም አይነት ኃይል ሊሸረሽረው አይችልም። እንዲህ በሆነ በከበረ መሰረት ላይ አምጥቶ ተክሎናል። ይሄ ትልቅ እድል ነው። ነገር ግን በዚህ ሕያው ድንጋይ ላይ ቆመናል ካላችሁ እናንተም ሕያዋን ድንጋዮች ሆናችሁ መንፈሳዊ ቤት ለመሆን መሰራት አለባችሁ። መንፈሳዊ ቤት ከመሬት በታች ተቀብሮ የሚቀር አይነት አይደለም። ከመሬት በታች ያለውን ስራ እግዚአብሔር እኔ ወስዳለሁ ብሏል። ኢየሱስን ተክየዋለሁ፣ ኢየሱስን ቀብሬዋለሁ። እርሱ ሕያው ነው፣ የከበረ ነው። በዚህ መሰረት ላይ አምጥቼ እናንተን ተክያችኋለሁ። በሉ እንግዲህ መንፈሳዊ ቤት ለመሆን ተሰሩ፣ ተሰሩ። መንፈሳዊ ፎቅ ለመሆን ተሰሩ። የእግዚአብሔር ሕንፃ እንደመሆናችሁ መጠን floor after floor እየጨመራችሁ መሄድ አለባችሁ። ይሄ መታየት አለበት። ካልሆነስ ዝም ብላችሁ ነው መሰረት ላይ ቆመናል የምትሉት። ካልሆነስ ዝም ብላችሁ ነው መሰረት ጥለናል የምትሉት። ፈቅደናል ህንፃ ለመገንባት፣ በሰውም በእግዚአብሔርም ፊት ቃለ መሐላ መስርተናል፣ ጉዞውን ለመሄድ ወስነናል የምትሉት ሁሉ መዘባበት የሚያመጣ ነው፣ ውሸት ነው ነው የሚለው ኢየሱስ። አንድ ሰው ግንባታውን ሊሰራ ጀምሮ ሊደመድመው ቢያቅተው መቀጠል ያልቻለበት ምክንያት መፈተሽ አለበት። ምን ገጥሞት ነው እንዴ? አስመርቆ አይደል እንዴ የጀመረው? እርግጠኛ ሆኖ አይደል እንዴ የጀመረው? መሰረትን ተክሎ አይደል እንዴ ጉዞ የተነሳው? ለምንድን ነው መቀጠል ያቃተው? What if ይሄ ሰው ግንባታውን የጀመረው በተሳሳተ የህንፃ ግንባታ አስተምህሮስ ቢሆን? What if ይሄ ሰውዬ ሰዎች መጥተው አደናግረው አሟሙቀው አጨብጭበውለት ያስጀመሩትስ ሰው ቢሆን? በትክክል ህንፃ የሚጠይቀውን ዋጋ calculate አድርገው ያልነገሩትስ ቢሆን? መስሎትስ ቢሆን የመጣው? ተሸውዶስ ቢሆን ያለው ይሄ ሰውዬ? አንተ መሰረቱን ለመጣል ፈቃደኛ ሁን እንጂ፣ በተጣለው መሰረት ላይ ለመቆም እርግጠኛ ሁን እንጂ ቀጥሎ ያለው ጉዞ አያሳስብ ብለው አታለውትስ ቢሆን? አንዳንድ አማካሪ ያሳስታል። የጉዞውን ጠባይ እቅጩን አይነግራችሁም። እንደምንም ብሎ manipulate አድርጓችሁ አባብሏችሁ መታችሁ ይሄንን መሰረት ተቀበሉ ይላችኋል። የሚጠይቃችሁን ዋጋ ሳይነግራችሁ እንደውም በተቃራኒው የምትገምጡትን እንጀራ እያሳያችሁ፣ የምትቆርጡትን ማር፣ የምትጠጡትን ወተት እያሳያችሁ አስቶ ወደዚህ መሰረት ይጠራችኋል። የጉዞውን ጠባይ አይናገሩም። የሚጠይቀውን ዋጋ ሳይነግር መንገዱን አስጀምረው ድርግም ብለው የሚጠፉ ሐሰተኛ አማካሪዎች አሉ። ለዚህ ነው ብዙ ያላለቁ ህንፃዎችን በየመንገድ ዳር ከፌሮ የተሰራ ፍሪዝ ሰርተው ቆሞ የምናያቸው። ማለቅ አቅቷቸው መሰረት ተጥሏል፣ ground ኡ ተሰርቷል፣ የሆኑ የቆሙ ፌሮዎች አሉ። ህንፃው ግን banner ኡ ላይ 7 ነው 8 ነው floor ኡ፣ ግን ይኸው ብዙ ዓመት በመጀመሪያ basement ላይ ቆሟል። ምንድን ነው ችግሩ? የአቅም ችግር አለ። እንዴት አወክ የአቅም ችግር? ብዙዎቹን የሚከራያቸው ባንክ ነው። የአቅም ችግር አለ። የ5 ዓመት ይበደሩታል፣ የ10 ዓመት ይበደሩታል። በብድር እቀጥላለሁ፣ ከላይ ያለውን ፎቅ በብድር እቀጥላለሁ። ለካ ሲጀምር ብድር አስቦ ነው የጀመረው። ለካ አመጣጡ በሰውም ላይ ተንጠልጥሎ ለመሄድ ነው የመጣው እንጂ በራሱ ቁጭ ብሎ አስልቶ የመጣ አይደለም። ብዙ ሰው ያላለቁ ህንፃዎች ያሉት ለዚህ ነው። ጀምሩ፣ ችግር የለም። ዋናው መጀመር ነው። ዋናው መሰረቱን መቀበል ነው። መንገዱ ከዛ በኋላ አይከብድም ብለው መክረዋቸው በሐሰተኛ መካሪዎች በተሳሳተ የህንፃ ግንባታ doctrine መሰረቱ ጋር የተሰበሰቡ ብዙ ሰዎች አሉ። ጌታ ግን እንደነዚህ ሐሰተኛ መካሪዎች እየተከተለ ያለውን large crowd ማሳሳት አልፈልግም። ራሱን አዙሮ market አላርግም። ምንም ችግር የለም። ሶስት ጊዜ ነው የምለውን ትላላችሁ። ዓለምን ክጃለሁ በሉ። ዓለምን ክጃለሁ። እጃችሁን ወደ ላይ አንሱ። እጅ ወደ ላይ አንስታ ሰይጣንን ክጃለሁ፣ ሰይጣንን ክጃለሁ፣ ኢየሱስን ተቀበ፣ ኢየሱስን ተቀበ። በቃ ከዚህ ቀን ጀምሮ ገቢ ሆናችኋል አላለም። አትቀልዱ አላቸው። ወዴት እየሄድኩ እንደሆነ እኔ አውቃለሁ አለ። ያ ቀበሮ ሊገለኝ ነው አለ።
ደግሶ እየጠበቀኝ ነው ጲላጦስ። ከበርባን በታች ሊያደርጉኝ ነው። ሰማይና ምድርን የፈጠርኩትን ጌታ፣ ለብዙዎች መዳን ራሴን ዝቅ ያረኩትን ጌታ ልብሴን ቀደው ሊቀልዱበት ነው፣ ሊሳለቁብኝ ነው፣ የእሾህን አክሊል ሊደፉልኝ ነው፣ በጥፊ ሊያላጉኝ ነው፣ ሐሞት ሊያጠጡኝ ነው። በዚህ ደረጃ ዓለም እናንተን አይጠላችሁም። ለምን እኔን ይጠላል? ለምን ነው የሚጠላ? ክፉ አድራጎቱን ስለምገልጥበት፣ ብርሃን ስለሆንኩኝ ጨለማውን reveal ስለማደርግበት ዓለም እኔ ላይ march አድርጓል። Do you think እናንተም ይምራችሁ? ስለዚህ እናንተ ብዙ ህዝቦች፣ ከኋላ የምትጓዙ ያላችሁ ብዙ ህዝቦች፣ እንካችሁ መመሪያውን። ዋናው እኔን ለመቀበል መፍቀዳችሁ አይደለም። የቀረው ሂደት አልጋ በአልጋ እንዳልሆነ ልነግራችሁ እፈልጋለሁ። ቁጭ በሉ፣ እኔ አወራለሁ፣ እናንተ ስሙ፣ እኔ አስተምራለሁ፣ እናንተ ጻፉ። የምትከፍሉትን ኪሳራ ልንገራችሁ ነው እያለ ያለው። ይህን የጀመራችሁትን እኔን የመከተል ጉዞ ከገሊላ ጀምሮ እስከ ኢየሩሳሌም እኔን የመከተል የደቀ መዝሙርነት ጉዞ መሀል ላይ እንዳታቆሙት፣ ጀምራችሁ እንዳታቆሙት፣ ለሰነፍ መዘበቻ እንዳትሆኑ፣ እንዳያሾፉባችሁ፣ እንዳትቀሉ፣ እንዳትዋረዱ፣ ተቀብዬዋለሁ ኢየሱስን ብላችሁ በሕዝብ ፊት ከመጮኻችሁ በፊት የሚያስከፍላችሁን ከሳራ ልንገራችሁ። ከሳራ አለው። እኔን መከተል ከሳራ አለው። እኔን መከተል መስቀል አለው። አልጋ በአልጋ አይደለም። ዋጋ ያስከፍላችኋል። ከቤተሰባችሁ ጋር ያጋጫችኋል። አባትን ከልጅ ይለያል። እናትን ከሴት ልጇ ይለያል። በመካከላችሁ ያለውን የትኛውንም ግንኙነት ይበጣጥሳል። እነዚህን ሁሉ ባትጠሉ እኔን ግን ባትወዱ ደቀ መዝሙሬ አይደላችሁም ብዬ ስለምመሰክርባችሁ እሺ ብላችሁ ከመምጣታችሁ በፊት እባካችሁ የምትከፍሉትን ዋጋ ልንገራችሁ፣ የምትከፍሉትን ኪሳራ ልንገራችሁ። በነፃነታችሁ ይመጣል። ዕለት ዕለት ይገድላችኋል። የኔ የምትሉት ነገር እንዳይኖር ያደርጋል። ከሁሉ ነጥሎ ብቻችሁን ገፍትሮ ያቆማችኋል። መገለልን ያመጣባችኋል። ስደትን ያመጣባችኋል። መገፋትን ያመጣባችኋል። የተቀዳጃችሁትን ተፈጥሯዊ ነፃነት እንደ ልባችሁ ኮምኩማችሁ እንዳትኖሩ ያደርጋል። የሰው ብቻ አለመሆን አይደለም፣ የዓለም ብቻ አለመሆን አይደለም፣ የገዛ ራሳችሁ እንኳን እንዳትሆኑ በዋጋ የሚገዛችሁ ንብረቴ ናችሁ ብሎ claim የሚያደርግ totalitarian የሆነ መምህር ነው እየመራችሁ ያለው። እና ይኸው ከሳራውን አስልታችሁ ግቡ። ስሜታዊ ሆናችሁ አትምጡ አለ ኢየሱስ። ስሜታዊ አትሁኑ። ዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 30 ጀምሮ ብዙ አይሁድ በእርሱ አመኑ ይላል። እንጀራ ስለበሉ እኮ ነው። አምነው ተከተሉት። አይሁድ በኢየሱስ ሲያምን ይደንቃል። ያመኑትንም አይሁድ ይላል እናንተ በቃሌ ብትኖሩ ደቀ መዛሙርቴ ትሆናላችሁ አላቸው። እነማን ናቸው? ያመኑ ናቸው። እውነትም አርነት ያወጣችኋል አላቸው። ደቀ መዝሙሬም ከሚለው በላይ፣ እናንተ ከሚለውም በላይ፣ እውነትም ከሚለው በላይ አርነት የሚለው ነገር ረበሻቸው። እኛ የማን ባሪያ ሆነን ነው አርነት ትወጣላችሁ የምትለን አለ። ኃጢአትን የሚሰራ ሁሉ የኃጢአት ምንድን ነው? ባሪያ ነው። ወዲያው ነገሩን politicize፣ እኛ የአብርሃም ልጆች ነን አሉ። ሄደው አብርሃም ጎጆ ውስጥ ተሰገሰጉ። የአብርሃምማ ልጆች ብትሆኑ አብርሃም እኮ ያደረገውን ታደርጉ ነበር። እንዴ ምንድን ነው እያልከ? እሺ እኛ የእግዚአብሔር ልጆች ነን አሉ። ከአብርሃምም ብብት ውስጥ ከአብርሃምም ጓዳ እንዲህ ቆንጥጦ ሲያወጣቸው እኛ የእግዚአብሔር ልጆች አይደላችሁም አለ። እና እናንተ የአባታችሁ የዲያብሎስ ልጆች ናችሁ። ኢየሱስ ሲያስተምር warning ያስፈልጓል ያልኳችሁ ለዚህ ነው። አምኖ የተከተሉትን ይሄን ሁሉ crowd የዲያብሎስ ልጆች ናችሁ፣ ለዚህ እኮ ነው ልትገድሉኝ የምትፈልጉት። እንዴ ቅድም አምነውብህ የለ እንደ ጌታ ሆይ? የለም ስለበሉ ነው። የለም መንገዱን ሩቅ አይሄዱም። አይደለም እነሱ ከ12ቱ አንዱ በ30 ዲናር ድርግም አድርጎ ሽጦኛል፣ አንደኛው ደግሞ በገረድ ፊት ይክደኛል። እንዲሁ ስለመጡ አይሆንም። ማን ነው እሱ ብሎ ጴጥሮስ ፎከረ። ማን ነው ከኛ መሃል አለ። ግድ የለም ሶስት ጊዜ ግጥም አድርገህ ትክደኛለህ አለው። አያችሁ፣ በስሜት የሚወሰን አይደለም። አንዳንዴ እግዚአብሔር ሂዱ የዚህን ዓመት የጌታን የተቀበሉ ሰዎች ቁጥር በዛ ማለት ስላለበት በባሌም በቦሌም እያሳመናችሁ አስገቡ ብሎ የላከን ይመስላል። ዘመኑ ላይ ቁጭ አድርገን አንነግራቸውም ሐቁን። ዝም ብለህ ብቻ እሺ በል እሺ ብሎ ይመጣል። ዝም ብለህ እኔ የምልህን በል እሺ ይላል። ሶስቴ እላለሁ ሶስቴ እሺ ይመጣል። ሲያየው ኃጢአት እንደ ልብ መሆን አይችልም። ሲያየው እንደ ልቡ መቸለስ አይችልም። ሲያየው የስጋውን ምኞት እንደፈለገ ማርካት አይችልም። ሁል ጊዜ በንብርክክ ሂድ ይላል። ተቀደስ ይላል። ስጋህን ግደል፣ ሂደና አንጠልጥል፣ ክፉ የሆነውን የስጋ ምኞት በመንፈስ ግደል፣ አለበለዚያ አላቅህም ቢል፣ እንዴ እንዴት ብላችሁ ነው ያስገባችሁኝ ሊል ይችላል። አፍ አውጥቶ ባይጠይቅ። ምን ነው ትጥሳለህ ብላችሁ አይደል እንደ ያመጣችሁኝ? ትጠረምሳለህ ብላችሁ አይደል እንደ ያመጣችሁኝ? ታሸንፋለህ ብላችሁኝ አይደል እንደ የመጣሁት? እንደውም እኮ በመጣው በዚያ ቀን ነቢይ ትሆናለህም ተብያለሁ፣ ሐዋርያም ትሆናለህም ተብያለሁ፣ ለየት ያለ አነጋጋሪ ቅባት ይፈስብሃል ብላችሁኛል። የታሉ እነኛ ጥቅሞች? አሳች የሆኑ መካሪዎች። ህንፃ ሊሰራ የመጣውን ሰውዬ ብዙ ፎቅ የሚቆምበት መሰረትን ለመቀበል እሺ ብሎ መጥቶ በተሳሳተ ምክር ቆሞ ተቀብያለሁ እንዲል አደረጉት። ጌታችን እየተከተለ ያለውን large crowd ለሪፖርት ፍጆታ ብሎ አባብሎ ማሳመን ስራ ውስጥ አልገባም። ሂሳቡን ሰርታችሁ ቀጥሉ፣ አስቀድሞች ተቀመጡ አለ። ተቀመጡ፣ ችግር የለም ይደርሳል። ነቢይነቱም ይደርሳል፣ ትንቢት መናገሩም ይደርሳል፣ አነጋጋሪ መሆኑም ይደርሳል። አሁን ግን ጊዜው ተቀምጦ ሂሳብ ማስላት ነው። ጊዜ ወስዳችሁ እነዚህን ነገሮች ሳታሰሉ፣ calculate ሳታደርጉ ለመቀጠል እግራችሁን አታንሱ፣ ቢቀርባችሁ ይሻላል ብሎ ነው ጌታ የመከራቸው። ያንን ምክር እኛም apply ማድረግ አለብን። ለምን እንዲህማ ከሆነ ማን ወደ church ይመጣል? ሳቢ እንዴ ይህንንማ አይነት ነገር የምንሰብክ ከሆነ ሰው እንዲሁም ጫፍ ነው። ለምነን ብናመጣው አይሻልም? ይሄ የአባት ጎተራ አይደለም። ለምነን የምናመጣው አባብለን ግድ የለም በቃ እንደምንም ና ታክሲ አይደለም ይሄ አውራ ጎዳና አይደለም። ጠባብ ነው በሩ። ሆ ብሎ ሰው እየተነዳ የሚመጣበት አይደለም፣ አይደለም። ለዚህ ነው የሚስባቸው እሱ የሆነው። እንዴ እንዲማ ከሆነ church ባዶ ይሆናል። እኛም እኮ እዚህ ያለነው ጌታ ረድቶን ነው። ትንሽ ፍቅሩን ቀምሰን ነው መጽናት የቻልነው። ምንም ፍቅሩን ሳናሳየው እንዲሁ ገብተን እንዴት በመስቀል እናስገባዋለን? በእግዚአብሔር የመንግስቱ ስራ ላይ አማካሪ አድርጎ ማጠራ ነው። መኖ ለእግዚአብሔር እናውቅልሃለን አልነው ነው። So what? መፍራት የለብንም። ያንን ለወንጌል ድምፅ ራሱን የዘጋውን ድንጋያማ ልባችንን የበረቀሰ ፍቅር መስቀል ሲመጣ ጀርባ እንድንሰጠው አያደርግም። ያንን በገረድ ፊት የካደውን ምስኪን ጴጥሮስን ነው። ያንን አልክድህም ብሎ ከአንድም ሶስት ጊዜ የካደውን ያንን ምስኪን ደቀ መዝሙር መጨረሻ ላይ ግድ የለም እኔን መስቀል ከፈለግ ቁልቁል ስቀለኝ አለ። ለበትር ታማኝ ሆነ፣ ለመስቀል ታማኝ ሆነ። ሰማዕት ሆኖ ጌታውን አክብሮ ነው የሞተው። So what? የጠራን ፍቅር የሚያጸናን ፍቅር ነው። ያጸደቀን ጸጋ የሚቀድሰን ጸጋ ነው። የመጣነው ቅዱስ በሆነ አጠራር ነው። የተከተሉኝ ግብዣ እኮ ሁሉ ሰው ገንዘቡ የሚያደርገው ግብዣ አይደለም። በወንጌል ኃይል በመንፈስ ቅዱስ አሰራር ድንጋያማ ልባችን ተቀይሮ ለዚህ ለተከተሉኝ ጥሪ እሺ ብለን ጉዞ ከጌታ ጋር ቀጥለናል። የሳበን እሱ የሚያዘልቀንም እሱ ነው እና እኛ በእኛ አንታመንም፣ በእኛ ብቃት አንመካም፣ በእኛ ኪስ አንተማመንም። በጠራን በእርሱ ግን እንተማመናለን። እሱ ጠርቶናል። እርሱ ደግሞ የሚያዘልቀንንም ጸጋ አዘጋጅቶልናል። ዓለማዊ ምኞትን ነው ችግራችሁ። ዓለማዊ ምኞት የሚያስክድ ጸጋ አለኝ። ስጋ ነው ያስቸገራችሁ። ስጋን መስቀል የምትችሉበት ጸጋ አለኝ። እኔ ምህረት ከለከልኩ፣ ኑ ምህረትን ሰጣችኋለሁ። አቅም ነው ያጣችሁት፣ አቅም ሰጣችኋለሁ። ብቻ በእምነት ወደ ጸጋው ዙፋን ቅረቡ፣ ሂሳቡን ግን አይታችሁ ተጓዙበት ብሎ ጌታ በቃሉ ያስተማረን። ስለዚህ ወንጌልን ስንሰብክ ጌታ ለእነሱ የተሰቀለበትን መስቀል ብቻ ልንሰብካቸው አይገባም። ወንጌልን ስንሰብክ ስለ በደላቸው በእንጨት ላይ መሞቱን ብቻ መንገር የለብንም። ከተቀበላችሁት ደግሞ እናንተ የምትቀበሉትን፣ እናንተ የምትሸከሙትን፣ እናንተ ደግሞ የምትንጠለጠሉበትን የመስቀል አይነት ደግሞ እንንገራችሁ። እንዲህ ተብሎ ተጽፏል። ማናችሁም ዛሬ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሁሉ፣ እየሮጣችሁ እየመጣችሁ ያላችሁ ሁሉ ራሳችሁን ትክዳላችሁ፣ ቤተሰባችሁን ትጠላላችሁ። በክርስቶስ ምክንያት በሕይወታችሁ የሚፈጠረውን ጦርነት ትጋፈጣላችሁ። መስቀል ላይ ትሰቀላላችሁ። የሚመጣውን መከራ ትሸከማላችሁ። ምንም ሳታቅማሙ ከኋላው ትከተሉታላችሁ። ስጋችሁን ዕለት ዕለት ትጎስማላችሁ። ለፈቃዳችሁ መኖር አትችሉም። አንዳንድ ጓደኛ ልትጥሉ ትችላላችሁ። ከቤት ልትወጡ ትችላላችሁ። በትዳራችሁ ሊመጣ ይችላል። በልጆቻችሁ ሊመጣ ይችላል። ይሄንን ሁሉ ነገር ለመሰዋት ፈቅዳችሁ ከሆነ ኑ ይሄንን የመስቀል ፍቅር ተቀበሉ ብለን ሙሉ ወንጌል ነው ልንሰብካቸው የሚገባው። ጌታ ይወዳል ብለን በ sweet Jesus አስገብተናቸው በመስቀል መጨረስ አይችሉም። ይሳካልሃል ብለን፣ ይሆንልሃል ብለን ምድራዊ በረከትን ብቻ አሳይተናቸው ስለ ስሙ የሚመጣውን መከራ ተሸክሞ መቀጠል አይችሉም። አንድ ሰው ወንጌልን ስንሰብከው በደስታ ከመቀበሉ በፊት ወዴት እየጠራ ነው እንዳለ የመንገር ኃላፊነት እኛ ጋር አለ። ወዴት እየመጣ ነው? By the way ተቀበልክ ጌታ ነው። ዓለምን ካድከው፣ congratulation። ሰይጣንንም ካድከው፣ አረ ያንተ ይለያል፣ congratulation። ራስህንም ክዳል፣ ክጃለው ነው የምትል ያለው፣ wow ያንተ ይገርማል፣ congratulation። እንኳን ደህና መጣ፣ እንኳን ወደ ክርስቶስ ቤተሰብ መጣ፣ እንኳን ወደ አዲሱ ማህበረሰብ ተቀላቀልክ፣ እንኳን የሰማይ ዜግነት ተሰጠ፣ እንኳን ወደዚህ ወደ ከበረው ሰዎች ወደ ጣሉት ወደ ናቁት ድንጋይ መጣ። አሁን ቁጭ በል እናስተምርሃለን። ምንድን ነው የምታስተምሩኝ? የደቀ መዝሙርነት ትምህርት ይባላል። ሰው የደቀ መዝሙርነት class ተምሮ እየተመረቀልን ነው። ምን እያስተማሩት እንደሆነ መድኃኒዓለም ይወቀው። 3 ወር class አስገብተውት በሆነ marker ጠብጥበው አስተምረውት ጋዋን አልብሰው የባሰ ያስቱታል። ደቀ መዝሙር ሆነ ተመርቀሃል ይሉታል። ይኸው ጋዋን ለብሰሃል፣ ኮፍያህን ወደ ላይ እየወረወርክ celebrate አድርግ። ቤተ ክርስቲያን ቢፌ አዘጋጅታለች። ለምን? Discipleship ን ተምረ ተመርቀሃል። ቀለዱበት፣ ቀለዱበት። መስቀል ተሸክሞ ጨርሰዋል። ቤተሰቡን ጠልቶ ጨርሰዋል። ጦርነቱን ተዋግቶ ድል ነስቷል። በ3 ወር ግፋ ቢል ደግሞ በ4 ወር እያታለሉን አሳች የህንፃ ግንባታ አማካሪዎች አሉ። No፣ የዘሪው ምሳሌ ትዝ ይላችኋል። ማቴዎስ ወንጌል ምዕራፍ 13 ቁጥር 20 ላይ የዘሪው ምሳሌ በጭንጫ ላይ የተዘራውም ይላል። ይህ ቃሉን ሰምቶ ወዲያው ይላል በደስታ የሚቀበለው ነው። ጌታ የዚህኛውን አቀባበል ይበልጣቸዋል፣ ሁሉንም ይበልጣቸዋል። ሲቀበል በደስታ ነው። ደግሞ ወዲያው ነው የሚቀበለው። ወስጃለሁ ይላል፣ ተቀብያለሁ፣ ኢየሱስን ወስጃለሁ፣ ተቀብያለሁ ይላል። ለጊዜው ነው እንጂ ለእርሱ ስር የለውም ይላል። ኢየሱስን አታታልለው። ይሄ አቀባበሉን አይተህ አትፎገር። 2 ሜትር አይሮጥም። ቀስት ፊት ደረቱን የሚሰጥ አይደለም። ከኃጢአት ጋር ደም እስከ ማፍሰስ የሚታገል አይደለም። ስጋውን በጥርሱ ለመንከስ የበቃ አይደለም። ወተት እያጠጡ ያመጡት ነው። ይሄ አጥንት ወደ መጋጥ አላደገም። በውስጥ ማንነቱ የቀጨጨ ነው እና ስር የለውም። እንዴት እንዲህ ትላለህ? በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በዚህ ድንጋይ ይሰናከልበታል። አንዳንዱ ያደለው በዚህ ድንጋይ ላይ ሕያው ድንጋይ ሆኖ ይመሰረታል። አንዳንዱ ሲሰናከላል፣ ይፈጫል፣ snare ይሆንበታል፣ stumbling block ይሆንበታል። አዳኝ መንገድ ላይ የቀበረው ወጥመድ ይሆንበታል። ይሄ ኢየሱስ ዝም ብለው ነው የፎገሩት። አቀባበሉ የውሸት ነው። የሚከፍለውን ዋጋ አልነገሩትም። በመጣ በማግስቱ ሲደነቃቀፍ ታየዋለህ። ወር ሳይሞላው ሲሰነካከል ታየዋለህ። ከዓለም ጋር ያለውን ጦርነት በድል መቀዳጀት አግኝቶት ደም በደም ሆኖ ሲመጣ ታየዋለህ። እጅ ሰጥቶ ሲመጣ ታየዋለህ። ኢየሱስን አደባባይ ላይ አዋርዶት ይመጣል። ከዚያስ የዘባቾች እንጀራ ይሆናል። የሚያሾፉ ሰዎች ገበያ ይሆናል። የእነሱ ቀልድ ማሳመሪያ ይሆናል። ወንጌልን ያስነቅፋል። ለምን? አመጣጡ ላይ ጤናማ የሆኑ የህንፃ ግንባታ አማካሪዎች አላገኙትም። በጎዋን አታለሉት። የሚከፍለውን ዋጋ እና መጥቶ ያለቅስልሃል። ምን አባቴ አሳደደኝ አልነገሩህም እንዴ? ስትመጣ ይሄንን አልሰማህም እንዴ? እንዴ ይኸው በተቀበልኩ በማግስቱ እጮኛዬ በል ሂድልኝ አለች። ይሄንን አላወቅክም እንዴ? ጓደኞቼ ሁሉ ከዱኝ። አብረው የሚጠጡ፣ አብረው የሚያጨሱ፣ አብረው የሚቆሙ ሁሉ ፊታቸውን አሁን ገንዘብ የሚሰጠኝ የለም ደርቅ ያለው። ይሄንን አልነገሩህም እንዴ? የመጣኸው እኮ ወደ ሞት ነው። በእርሱ ህይወትን አግኝተሃል። እርሱ ስለ አንተ ሞቷል። አንተ ደግሞ በእርሱ ምክንያት ትሞታለህ። መቼ? ዕለት ዕለት ትሞታለህ። ምን የሚሉት ሃይማኖት ነው? ዓለም ምንፍቅና ያለው ሃይማኖት ነው። ምን የሚሉት ኢየሱስ ነው? ዓለም እስከ መጥላት የገደለው ኢየሱስ ነው። ፈጽሞ ለዓለም ኢየሱስ popular ሊሆን አይችልም፣ አይችልም። ጠባብ ነው፣ ቀጭን ነው። በሳምንት እሁድ ምንፋታው አይደለም። በዓመት አንዴ ምንፋታው አይደለም። እለት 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 ጸጋ ረሀብተኛ ሆነ የምንደፍረው ህይወት ነው። በጸጋ ብቻ ብዙዎችን በጌታን ተቀበል ጥሪ አምጥተናቸው ቆመዋል። የደቀ መዝሙርነትን መንገድ አልተጓዙትም። መጓዝም እንዳይችሉ አስተምረን አስመርቀን አስጨርሰናቸዋል። ስለዚህ በህይወት ሜዳ ላይ ኢየሱስን መኖር ያቅታቸዋል። ኢትዮጵያ ምድር ላይ በጣም በሚያሳዝን ሁኔታ መስቀል ጠል ክርስትና ተፈጥሯል። ስለ ክርስቶስ መስቀልን መሸከም ባዕድ ሆኗል። እንግዳ ትምህርት ሆኗል። የሐሰት ትምህርት ሆኗል። እየተወገዘ ነው ያለው። የጊዜ ጉዳይ ነው። መስቀል የሚባል ነገር ከመጽሐፍ ቅዱስ ይፋቅ ብሎ march የሚያደርግ ትውልድ አይጠፋም።
መስቀል ጠል ክርስትና የሰማይ ያህል የሰፋ፣ የስንዝር ያህል ጥልቀት የሌለው፣ ዝናብ የሌለው ደመና ምድሩን ከድኖት ነው ያለው። ወንድሞቼ እህቶቼ፣ ኑ ወደ ቃሉ እንመለስ። ኑ ወደ መጽሐፉ እንመለስ። እዚህ ቆሞ የሚናገረን ሰው ከአእምሮ የሚያወራል ያ opinion ከእግዚአብሔር ጋር ሊያጣብቀን አይችልም። እግዚአብሔርን ግን እንደ ቃሉ የምንማረው ከሆነ ግዴላችሁም በቅዱስ ቃሉ አገልግሎት ውስጥ የሚረዳን የእግዚአብሔር ጸጋ ይፈሳል። ስላልቻልነው መሸሽ የለብንም። ጸጋውን ተማምነን መጋፈጥ ነው ያለብን። በእኛ አቅም ኑሩ ማን አለ? እሱም እንዲህ አልጠራንም። ኑ ብሎ ሲጠራን እኮ ራሱን ተማምኖ ነው። ተከተሉኝ ብሎ እኮ ሲጠራን የጦር አዝማቻችን ሆኖ ከፊት ስለሄደ ነው። ድል በመንሳቱ ለሚያዞረን ዓለምን አሸንፎታል፣ ኃጢአትን አሸንፎታል፣ ስጋን ኮንኖታል፣ ሰይጣንን ገልብጦታል። የዚህ ምድር ነገስታቶች እንደማይረቡ አድርጓቸዋል። እሱ ከሆነ የጦር አዝማቻችን፣ እኛ ሰራዊቶቹ ከሆንን በእርሱ ድል እንነሳለን። ለዚህ ነው ጳውሎስ ድል በመንሳቱ በየስፍራው ሁሉ ለሚያዞረን ለእግዚአብሔር ምስጋና ይሁን የሚለው። ቅድስናን ስታስቡ ጉልበታችሁን አትዩ። ቅድስናን ስታስቡ እውቀታችሁን አትመዝኑ። ቅድስናን ስታስቡ ብቃታችሁን አታስቡ። ደና ደና የሆናችሁ ቀን አትምጡ። ያነከሳችሁ ቀን አትጥፉ። በእናንተ ጽድቅ ስራ ላይ የተመሰረተ ክርስትና አይደለም በክርስቶስ እግዚአብሔር ለዓለም ያወጀው። በማን ነው? በራሱ በልጁ። እሱ ጸጋ አለው፣ ጸጋም አለው። እውነትም ብቻ ተሞልቶ አላደረም፣ ጸጋንም ተሞልቶ አድሯል። ስለዚህ ጸጋውን ተማምኖ ለእኛም ያስጨንቁንን እውነቶቹን ደግሞ እንዲህ በቃሉ አልፎ ይነግረናል። እኔና እናንተስ ነው እንደዚህ ግንበኛ ጀምረን ያቆምናቸው መንፈሳዊ ነገሮች የሉም ወይ? የመጣን ሰሞን የተቀጣጠልንባቸው Bible study በሉት፣ ጸሎት በሉት፣ church መምጣት በሉት፣ ከቅዱሳን ጋር ህብረት ማድረግ በሉት፣ ስጋን መጎሰም በሉት፣ ክርስቶስን መናፈቅ በሉት፣ መጸለይ በሉት፣ በጉልበት መሄድ በሉት፣ የማይመቹ ቦታዎች ላይ አለመገኘት በሉት፣ ስንጀምር አካባቢ የነበሩ የተጣሉ መሰረቶች ዛሬ ድረስ አሉ ወይ? የቀዘቀዘ ነገር የለም ወይ? ለጌታ ፍቅር ያለን ቦታ እንዴት ነው? ለቅዱሳን ያለን ፍቅር እንዴት ነው? ቃሉን በግል አንብቦ ለመምጣት ያለን commitment እንዴት ነው? በቤተ ክርስቲያን ምን ያህል እናምናለን? ያ የልጅነት የጥንቱ ፍቅር ዛሬ ያለ ይመስላችኋል? የጣላችሁት launch ያደረጋችሁት ያ foundation ቆሞስ ቢሆን በምንድን ነው እርግጠኛ የምትሆኑት? ስለዚህ ምን ይሻላል? እኔም እናንተም ወደ ጸጋው ዙፋን እንምጣ። ግድ የለም pretend አናደርግ፣ ግድ የለም አናስመስል፣ ክንፉን እንደተላጨ መልአክ አንሁን። ኑ እንኮልኮል ወደ ጸጋው ዙፋን። እሱ ይረዳናል። እሱ የቅድስና መንገድ ያለማምድናል። እሱ የጠፋብንን የጸሎት እሳት ይመልስልናል። ያቋረጥነውን የቃሉን ጥናት ያድስልናል። የፈራነውን ቅድስና ቀላል ያደርግልናል። ያንን ረሃብ restore ያደርግልናል። እና እንምጣ ወደ ኢየሱስ፣ እንምጣ ወደ ቃሉ፣ እንምጣ ወደ ጸጋው ዙፋን። ይህንን እናስብ። ዛሬ ኢየሱስ በቲክቶክ ተቀይሮ፣ ዛሬ ኢየሱስ እጃችን ላይ ባለ በዚህ ሰው ሰራሽ ጣዖት ተቀይሮ ለክርስቶስ ሲሆን ጊዜ የለንም። ለ Bible study ጊዜ የለንም። ለቅዱሳን ህብረት ጊዜ የለንም። ለቲክቶክ 8 ሰዓት አስራት እናወጣለን፣ 12 ሰዓት እንሰዋለን። ምንድን ነው የሆነው? Something is wrong። በክርስትና ጎዳናችን ላይ ቆም ብለን ሂሳብ ካልሰራን ወንድሞቼ እህቶቼ እነግራችኋለሁ፣ ችግር ውስጥ ነው ያለነው። መሰረታዊ crisis ውስጥ ነው ያለነው። ላይታየን ይችላል። አይናችን ውጭ ሊሆን ይችላል። በዓለም ልንቀልድ እንችላለን። ወይም ደግሞ false የሆነ confidence ውስጥ ቁጭ ብለን በእግዚአብሔር ቤት እየተጓደድን ሊሆን ይችላል። ነገር ግን የጊዜ ጉዳይ ነው። የፍርዱ ዙፋን ይነሳል። ጎርፍ ይመጣል፣ ወጀብ ይመጣል፣ አውሎ ንፋስ ይመጣል። እያንዳንዱን ቤት ይገፋዋል። አሸዋ ላይ የቆመው ይገለበጣል። በዚህ አለት ላይ መንፈሳዊ ቤት ለመሆን እየተሰራ ዕለት ዕለት እየጣረ ያለው ይጸናል። ስለዚህ ለራሳችን ብለን እንስማ። Something is wrong። መጸለይ እየቻልን አይደለም። ቃሉን ማንበብ እየቻልን አይደለም። ደሞም ቅር አይለንም። ሳይጸልዩ ወራት ማሳለፍ፣ ቃሉን ሳያነቡ ወራት ማሳለፍ፣ church ሳይመጡ ወራት ማሳለፍ አይምሯችን እየተወቀሰ አይደለም። እንዴ ሁሉ እኮ ያልፋል። ኢየሱስ እኮ ይመጣል። የሚመጣው ደግሞ እኮ ሰይፍ ይዞ ነው። Slaughter ለማድረግ ለማረድም ጭምር ነው የሚመጣው። እውነተኛውን ቅን ፍርድ ለመፍረድ ጭምር ነው የሚመጣው። እና በዚያ ቀን አፍረን እንዳንገኝ በቆምነው መሰረት ላይ በትክክል መተከላችንን በእግዚአብሔር ቃል ሚዛን ራሳችንን እኒ ክርስቶስ መከተል የሚያስከፍለው ኪሳራ አለ፣ የሚያስከፍለው ዋጋ አለ። ያንን ኪሳራ ለመሸከም መፍቀድ አለብን። ኢየሱስ እኔና አንተን እኔና አንቺን ለማዳን በከፈለው ምትካዊ ሞት፣ በከፈለው sacrifice ተነክተን ተደንቀን ተገርመን እርሱ ደግሞ እንግዲያውስ ኑ እናንተ ለእኔ ደግሞ ክፈሉ ሲለን ጀርባ የምናዞር ከሆነ እርሱም እንዲሁ ጀርባውን ያዞራል።
እንዴ በስምህ አጋንንት አላወጣንም፣ በስምህ ትንቢት ድሮውኑም አላውቃችሁም ነው። ምንድን ነው መለያ? እርቦኝ አላበላችሁኝም፣ ጠምቶኝ አላጠጣችሁኝም፣ ባስቀመጥኩት መንገድ አልሄዳችሁም፣ ተሸውዳችኋል። ትንቢት ስላወራችሁ አጋንንት ስለወጣ ምትገቡ አይደለም። መንገዱ ጠባብ ነው። ለምንድን ነው በዚህ ደረጃ የእግዚአብሔር ቃል ሚጫነን? ለምንድን ነው እንደዚህ አይነት ባሮች ወደ ላይ እየተለጠጡ መሄድ ያለባቸው? ምክንያቱም ጸጋው ያስችለናል። አቤቱ ይላል፣ ኃጢአትን ብትከታተል እግዚአብሔር ሆይ በፊትህ ማን ይቆማል ይልና ይቅርታ ግን ከአንተ ዘንድ ነው ይላል። ማን ነው በተቀደሰው ተራራ ሊቆም የሚችል? የእግዚአብሔር ጸጋ የበዛለት። ማን ነው ከእግዚአብሔር ጋር መራመድ የሚችል? የእግዚአብሔር ጸጋ የበዛለት። እውቀት አያድንም። የእኛ ልምምድ አያድነንም። ማን ነው ከክርስቶስ ጋር አጣብቆ እስከ መጨረሻዋ ቀን እስከዚያ እስከ ታጨንበት መልካም ድግስ ቀን አብሮን የሚዘልቀው? የእግዚአብሔር ጸጋ። ታዲያ የእግዚአብሔርን ጸጋ access እያደረጋችሁ ነው ወይ? ምንድን ነው means of grace ኣችሁ? የጌታ እራት ትወስዳላችሁ ወይ? ከቅዱሳን ጋር ህብረት ታደርጋላችሁ ወይ? የቅዱስ ቃሉን አገልግሎት ትካፈላላችሁ ወይ? ይሄንን የመሰለ ትልቅ የሆነ ከሰው ጉልበት በላይ የሆነውን የሰማይን ስታንዳርድ በማን ጉልበት ለመኖር ነው እያሰባችሁት ያላችሁት? በእናንተ ጉልበት አይሆንም፣ በእናንተ እውቀት አይሆንም እና በጸጋ ነው። So what? ኑ ወደ means of grace ኑ። ብዙ ሰዎች ንጹህ የሆኑ ቀን የጌታ እራት ይወስዳሉ። የሚያነክሱ ቀን ሹልክ ብለው ይሄዳሉ። No፣ ቃሉ እንደዛ አይልም። ተገኙ ግን እንዳትወስዱ፣ ህብስቱን አትንኩ፣ ጽዋውንም አትንኩ። ተገኙ፣ እዚያ ጋር ቆሙ፣ ጌታ ሆይ በሉ። አንድ ቀን ይህን ጽዋ አነሳ ይሆናል። የማነክስበት ነገር አለ። Pretend ማድረግ አልፈልግም። ብዙ በድዬሃለሁ። እባክህ አቅም ስጠኝ፣ እባክህ ጸጋ ስጠኝ፣ እባክህ ምሕረትን አብዛልኝ እና አንድ ቀን እቆርሰዋለሁ ብላችሁ ተለማመኑ። የቻላችሁ ቀን እየመጣችሁ ያቃታችሁ ቀን እየጠፋችሁ አትችሉትም። እግዚአብሔር ይርዳን ወንድሞቼ። ወደ አራተኛው principle እንሂድ። ክርስቶስን መከተል የሚያስከትለውን ጦርነት ተቀምጦ ማሰብና ለውጊያ መዘጋጀት ነው። ደቀ መዝሙርነት አራተኛው መመሪያ ክርስቶስን መከተል ጦርነት አለው። ያ መከተል የሚያስከትለውን ጦርነት ደግሞ ተቀምጦ ማሰብ፣ ማሰብ ብቻ አይደለም፣ ለውጊያ መዘጋጀት ነው። I wish ሰዓቱ ኖሮ ሁሉን ነገር ብናያቸው። I wish እግዚአብሔር ዛሬ በቃሉ ነፍሳችንን ከገባችበት ቅዝቃዜ ቢያወጣት። I wish ከገባብን ድንዛዜ እግዚአብሔር ቢያወጣን። ግን ጊዜ የለንም፣ ጊዜ የለንም። ለእግዚአብሔር ቃል ትምህርት ጊዜ የለም። አንድ ሰዓት ብዙ ነው። ዘንድሮ ብዙ ነው። የእግዚአብሔርን ቃል አንድ ሰዓት መማር ብዙ ነው። 6 ሰዓት ቲክቶክ ቁጭ ብሎ መጠጣት ግን ትንሽ ነው። መቼ አየሁትና የእግዚአብሔርን ቃል ቁጭ ብሎ ብዙ ነው፣ ረዘመ። ሰው እኮ ከአንድ ሰዓት በላይ ጆሮ አይሰማም፣ ይደነዝዛል። ቲክቶክ ሲሆን 8 ሰዓት ይሰማል። What is going on? ምንድን ነው እየሆነ ያለው? ምንድን ነው ስታንዳርዳችን? እግዚአብሔር ይርዳን። ወይም ሌላው ንጉሥ በጦርነት ሊጋጠም መሄድ ከሁለት እልፍ ጋር ይላል ቁጥር 31። ወይም ከግንበኛው ምሳሌ ውጪ ሌላ ምሳሌ ልንገራችሁ አላቸው። You large crowd, sit down፣ ስሙኝ። ወይም ሌላውን ንጉሥ በጦርነት ሊጋጠም መሄድ ከሁለት እልፍ ጋር የሚመጣበትን በአንድ እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆን ሌላው ገና ሩቅ ሳለ መልእክተኛ ልኮ እርቅ ይለምናል ይላል። ጌታችን ደቀ መዝሙርነት የሚያስከፍለውን ዋጋ ግንብ ሊሰራ በወጣ ሰው ምሳሌ ከነገራቸው በኋላ በጦርነት ሊጋጠም የወጣን ንጉሥ ደግሞ እንደ ምሳሌ በመጠቀም ደቀ መዝሙርነት የሚያስከትለውን ጦርነት ይነግራቸዋል። ይሄ ምሳሌ የሚናገረው በሁለት ንጉሶች መካከል ሊደረግ ስላለ ጦርነት ነው። እነኚህ ሁለት ነገስታት እርስ በርስ ጠላት ናቸው። አንደኛው 20,000 ወታደር አለው፣ ሌላኛው 10,000 ወታደር አለው። ይሄ 10,000 ወታደር የያዘው ንጉስ 20,000 ወታደር ይዞ እየመጣበት ያለውን ንጉስ በውጊያ ሜዳ ቀርቦ ለመግጠም ሲነሳ ቁጭ ብሎ ማሰብ አለበት ወይስ የለበትም? ምሳሌውን ከ building ወደ battle፣ ከ construction ወደ destruction እየወሰደው ነው ጌታ። ቁጥሮቹ በጨመሩ ቁጥር የ discipleship መመሪያው በጣም እየጨመረ፣ በጣም እየከበደ፣ በጣም እየከረረ፣ በጣም እየጠነከረ ነው እየሄደ ያለው። 20,000 ወታደር ያለውን ንጉሥ አስቡ። እናንተ ደግሞ 10,000 ወታደርን እንደያዘ ንጉሥ ሆናችሁ ስሙ። ተነስቷል። 20,000 ወታደር የያዘው ንጉሥ እግሩ ከቤቱ ተነስቷል። ሊዋጋ ተነስቷል። ሰይፉን ስሎ ቀስቱን ገትሮ የጦር መኮንኖቹን አሰልፎ ሰራዊቱን አስከትቶ 10,000 ወታደር ወደ ያዛችሁት ወደ እናንተ በግንባር ሊገጥማችሁ መሐላ ፈጽሞ በሰይፍ ስለት አንገታችሁን ሊያነሳው ተማምሎ ወጥቷል። ደቀ መዝሙርነት የጦርነት ህይወት ነው። ምንድን ነው ይሄ 20,000 ወታደር የያዘው ንጉሥ የሚወክለው? ዓለም እና በውስጡ ያሉ አሰራሮች። ይሄ 10,000 ወታደር የያዘው ማንን ይወክላል? እኔን፣ ክርስቲያኖችን፣ እኔና እናንተን፣ ቤተ ክርስቲያንን ይወክላል። በዓለም outnumbered ናችሁ። በዓለም minority ናችሁ፣ አናሳዎች ናችሁ። ዓለም እናንተ ላይ ሁል ጊዜ ጦርነትን አውጇል። የተከተላችሁትን ኢየሱስ ክርስቶስን እስከ መግደል ድረስ ተዋግቷል። ገደልኩት ብሎም ደግሞ ደስ ብሎት ነበር። በእርሱ ሞት እናንተን ጠርቷችኋል። የእርሱ ተከታይ የሆናችሁትን እናንተን ደግሞ እያሳደደ ሊገድል፣ እያሳደደ ሊያጠፋ፣ በሰይፍ ስለት ሊቆራርጥ ምሎ ዝቶ ዓለም march አድርጓል። ዓለም በምንድን ነው የሚዋጋን? በኃጢአት። ዓለም በምንድን ነው የሚዋጋን? በዝሙት፣ በጣዖት አምልኮ፣ በስጋ ፍትወት፣ ከክርስቶስ term of condition ጋር በሚጋጩ፣ ከቃሉ ስታንዳርዶች ጋር በሚጋጩ ምክሮች ዓለም ይዋጋችኋል። እናንተ ለቅድስና ስትታገሉ ዓለም ደግሞ ለኃጢአት ይዋጋችኋል። እናንተ ክርስቶስን ለመምሰል ስትጥሩ ዓለም ደግሞ ከክርስቶስ backslide እንድታደርጉ ይዋጋችኋል። እና ጦርነት ውስጥ እየሄዳችሁ ነው። እናንተ ህዝቦች እየተከተላችሁኝ ያላችሁት ወደ ጦርነት ነው። ጎልጎታ ላይ ደግሞ ለአንዴና ለዘላለም ከዓለም ጋር ያለኝን ጦርነት ላውጀው ነው። ከኃጢአት ጋር ያለኝን ጦርነት ላውጀው ነው። እግዚአብሔር በእንጨት ላይ በልጁ ላይ ያወረደው መከራ በኃጢአትና በኃጢአተኛ ላይ፣ በዓለምና በዓለማዊነት ላይ ያለውን ጻድቅ ፍርድ ያሳያል። እግዚአብሔር ኃጢአትን እንዴት ይጠላል? እንደ መስቀሉ ይጠላል። እንደዚያ ስቃይ ይጠላል። እግዚአብሔር ኃጢአተኛን እንዴት ይቀጣል? እንደ መስቀሉ ይቀጣል። ዓለምን እንዴት ይጠላል? እንደ መስቀሉ ይጠላል። So መስቀሉ የክርስቶስን ፍቅር ብቻ አይደለም የሚያሳየን፣ የእግዚአብሔርን በኃጢአተኛና በኃጢአት ላይ ያለውን ጭካኔም ያሳያል። ከዓለም ጋር ያለኝን ግንኙነት በጎልጎታ ላይ loudly ተናግሬያለሁ። ከዚያ ጊዜ ጀምሮ ዓለም ያሳድደኛል። ከመወለዴም በፊት እያሳደደኝ ነበር። ከተወለድኩም በኋላ እያሳደደኝ እስከ ሞት ተዋግቶኛል። እናንተ የእኔ ተከታይ ከሆናችሁ you are going to battle። ከዓለም ጋር ልትዋጉ ነው። ዓለም በኃጢአት፣ እናንተ በቅድስና፣ ዓለም በውሸት፣ እናንተ በእውነት፣ ዓለም በምድራዊነት፣ እናንተ ክርስቶስን በመምሰል። ምሳሌ ምዕራፍ 24 ቁጥር 6 ላይ፣ ምሳሌ 24:6፣ ጦርነት ለመግጠም መልካም ምክር፣ ድል ለማድረግም ብዙ አማካሪዎች ያስፈልጋሉ ይላል። ይህንን ውጊያ ብድግ ብላችሁ አትሳተፉ። ከዚህ ውጊያ ጋር ሳፋጣ ውስጥ አትግቡ። ቁጭ በሉ፣ አስሉ፣ ተማከሩ። እንዴት ድል ልትቀዳጁ እንደምትችሉ ምክርን ከትክክለኛው ምንጭ ውሰዱ። ያ ምንጭ ደግሞ የተባረከው የእግዚአብሔር ቃል ነው። በግንቡ ምሳሌ ከሹፈት ለመዳን ከፈለጋችሁ፣ በጦርነቱ ምሳሌ ከሽንፈት መዳን ከፈለጋችሁ መፍትሄው አስቀድሞ ተቀምጦ ማሰብ ነው፣ መምከር ነው። በ impulsive decision፣ በስሜታዊነት አትጀምሩ ህንፃውን፣ በስሜታዊነት አትግቡ የጦር ሜዳ ውስጥ እና በጥንቃቄ አስቡ፣ አቅዱ፣ የቃሉን መመሪያ ውሰዱ። ቁጥር 32 ላይ መቋቋም የማይችል ከሆነ ግን ይላል። ይሄ 10,000 ወታደር የያዘው ንጉሥ 20,000 ወታደር ከያዘው ንጉሥ ጋራ ፊት ለፊቱ ለተደቀነው ጦርነት ሶስት አማራጭ ብቻ ነው ያለው። ሶስት አማራጭ። አንደኛው መዋጋት፣ ችግር የለም እዋጋለሁ ብሎ መነሳት ነው። ሁለተኛው እጅ መስጠት ነው። Outnumbered ሆኛለሁ፣ 20,000 ነው፣ እኔ 10,000 ነኝ፣ ስለማላሸንፍ ብሎ እጅ መስጠት ነው። ካልሆነስ መታረቅ ነው። ጦርነት ለማበጀ ከአንተ ጋር ምን አዋጋኝ? እኔም ለምን ወታደር አጣለሁ? አንተም ደግሞ በውጊያው ለምን ትጠቃለህ? እና እንታረቅ ብሎ የፍቅር አምባሳደር ይልካል፣ አምባሳጅ ይልካል። እርቀ ሰላም የሚያወርድም መልእክተኛ ከሩቅ ይልካል። ለምን? 20,000 ወታደር የያዘው ንጉሥ እግሩን አንስቷል። ወደ ግንባር ከመድረስ በፊት፣ እኔንም ከማጥቃት በፊት ብሎ ገና ጦርነቱ ሳይጀመር አምባሳደር ሾሞ ይልካል። አንዋጋ ይላል። ከዚህ ውጪ አማራጭ የለውም። መድኃኒታችን ግን ካሉት ኦፕሽኖች አንዱ ላይ ነው ያተኮረው። መቋቋም የማይችል ከሆነ ይላል፣ መዋጋት ካቃተው፣ ወደ ግንባር መግባት ካቃተው ያለው አማራጭ ያኛው ንጉሥ ገና ሩቅ እያለ መልእክተኞች ልኮ እርቅ መጠየቅ ነው። እንታረቅ ብሎ ይጠይቃል። ጌታ እየተከተለው ላለው large crowd ምንድን ነው እያለ ያለው? ደቀ መዝሙርነት የጦርነት ህይወት ነው እያላቸው ነው። የጦርነት ህይወት ነው። ጦርነቱ ደግሞ በክርስቶስና በዓለም መካከል ነው እያለ ዛሬ ዛሬ በአውሮፓና በአሜሪካ ምድር ያሉ ብዙ ቤተ ክርስቲያናት ከከበባቸው ዓለም ጋር ጦርነትን አንገባም ብለው እርቀ ሰላም ፈጽመዋል። ከሰዶማዊነት ጋር ምን አዋጋን? ምን አታገለን? ከዓለማዊነት ጋር፣ ከዘፋኝነት ጋር፣ ከዘማዊነት ጋር መዋጋት አንፈልግም፣ አቅም የለንም ብለው መድረካቸውን ለቀው አስገብተውታል። ኑ ዝፈኑ ብለው፣ ኑ ዝፈኑ ብለው መዋጋት አቅቷቸው በአፍሪካም ሆነ በሀገራችንም ተመሳሳይ ጉድ ነው ያለው። ቤተ ክርስቲያን ነን የሚሉ ከፖለቲካ ጋር ላለመዋጋት፣ ከዓለም system ጋር ላለመዋጋት፣ በዙሪያቸው ካለው የጨለማው አሰራር ጋር ላለመዋጋት እርቀ ሰላም መስርተው እየኖሩ ነው ያሉት። ያዕቆብ ምዕራፍ 4 ቁጥር 4 ላይ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁም ይላል። ከዓለም ጋር መወዳጀት፣ ከዓለም ጋር እርቀ ሰላም መመስረት ማለት የእግዚአብሔር ጠላት መሆን ነው። ስለዚህ የዓለም ወዳጅ የሚሆን ወይም የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል ይላል። So ደቀ መዝሙር ከማን ጋር ሁልጊዜ ጦርነት አለው? ከዓለምና ከዓለማዊነት ጋር ጦርነት አለው። Outnumber ያደረገናል ዓለም? አዎ። ቴክኖሎጂ አለው ዓለም? አዎ። ገንዘብ አለው ዓለም? አዎ። አቅም አለው ዓለም? አዎ። እኛ ጋር ያለው ግን በዓለም ካለው ደግሞ ይበልጣል። ይህን ተስፋ ለቃል ኪዳኑ ሕዝብ እግዚአብሔር ሰጥቷል። ጽኑ፣ አይዟችሁ፣ ከእኛ ጋርም ያለው ከእርሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡም። ከእርሱ ጋር የስጋ ክንድ ከእኛ ጋር ያለው ግን የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ተብሎ ተጽፏል። ዓለምን በምንድን ነው የምንገጥመው? በመጽሐፍ ቅዱስ። ዓለምን በምንድን ነው የምንዋጋው? በእግዚአብሔር ጸጋ፣ በቃሉ ሰይፍ። እንዲህ ያለውን ነገር መጽሐፍ ቅዱስ በኤፌሶን ምዕራፍ 6 ላይ ይናገራል። የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ወገባችሁን በእውነት ዝናር ታጥቃችሁ፣ የጽድቅንም ጥሩር ለብሳችሁ፣ በወንጌል ተጫምታችሁ፣ የቃሉን ሰይፍ ይዛችሁ፣ የእምነትን ጋሻ ይዛችሁ ግጠሙ ነው የሚለው። ለዚህ ነው ጳውሎስ መልካሙን ገድል ምን አድርጌያለሁ? ተጋድያለሁ። ወደ መጋደል ነው ጌታ የጠራን። ወደ ጦርነት ነው እግዚአብሔር የጠራን። ደቀ መዝሙርነት ክርስቶስን በመከተል ምክንያት ሊከሰት የሚችለውን ጦርነት ቁጭ ብሎ calculate ማድረግና ማሰብ ማቀድና ያንን ጦርነት ለመዋጋት ወገብን መታጠቅ ነው። ወደ አምስተኛው እንሂድ። አምስተኛው መመሪያ ደቀ መዝሙርነት ቁጥር 33 ላይ ያለው ነው። ለክርስቶስ ያለንን ሁሉ እስከ መተው የመሰጠት ህይወት ነው። ይህንን ተናግሬ እጨርሳለሁ። ለክርስቶስ ያለንን ሁሉ እስከ መተው የመሰጠት ህይወት ነው። ቁጥር 33 ላይ እንግዲህ አለ፣ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም ይላል። ቁጥር 26 ላይ ቤተሰብህን ጥላ ካልሆነስ አትሆንም። ቁጥር 27 ላይ መስቀል ተሸከም ከኋላ ተከተለኝ ካልሆነስ አላቅህም። ቁጥር 28 እስከ 30 እኔን ለመከተል የሚያስከፍለውን ከሳራ ቁጭ ብለህ calculate አድርግ፣ ከሳራውን ደግሞ ለመክፈል ፈቃደኛ ሁን፣ ካልሆነስ አላውቅህም። 31 እስከ 32 እንዲሁ ጦርነት ውስጥ ለመግባት ፈቃደኛ ሁን፣ ካልሆነስ አላውቅህም። በእኔ ምክንያት ዓለም ይጠላል፣ በዓለም መከራ አለብህ፣ ለመዋጋት ተነስ፣ ካልሆነ አላውቅም። አሁንሳ ይሄ አይበቃም እንዴ? አይ ይሄን ያህልማ ላከብድባችሁ አይገባም። እነኚህን ነጥቦች ከያዛችሁ በቃ I can proclaim፣ ከዚህ ቀን ጀምሮ declare አደርጋለሁ እናንተ ደቀ መዛሙርቴ ናችሁ አላለም ጌታ። እያባሰ መጣ፣ እየጨመረ መጣ። ያላችሁን ሁሉ አምጡ አለ። ያላችሁን ሁሉ አምጡ። ያለውን ሁሉ የሚለው ቃል በግሪክ ሁፓርካንታ የሚል ቃል ነው። Possession ማለት ነው። ሀብት ንብረት ማለት ነው። ሞተር ሳይክላችሁን አምጡ፣ አምጡ ስልካችሁን፣ አምጡ ልብሳችሁን፣ በእናንተ ስም የተመዘገበውን ቤት አምጡ፣ መኪናችሁን አምጡ፣ ከፀሐይ በታች አፍርቼዋለሁ የምትሉ ሙያችሁን አምጡ፣ ክህሎታችሁን አምጡ፣ ተሞክሯችሁን አምጡ፣ ልምዳችሁን አምጡ፣ ወረቀታችሁን አምጡ። የኔ የምትሉት አንድም ነገር መኖር የለበትም። ከዚህ ቀን ጀምሮ፣ ከዚህ ሰዓት ጀምሮ የኔ ደቀ መዝሙር መሆን ከፈለጋችሁ የእናንተ የሆነው ሁሉ የእኔ ሆኗል። እንዴት ሆኖ? የእኔ የሆነው ሁሉ የእናንተ ሆኗል።
በእኔ ምክንያት እናንተ ወራሽ ሆናችኋል። መክበሬን ብቻ አትወርሱም፣ ከእኔ ጋር ደግሞ የመከራው ተካፋይ ሁኑ ተብሎ ስለተጻፈ መከራውንም መካፈል። So what? I demand፣ የእናንተ የሆነውን ነገር ሁሉ እፈልጋለሁ። Ownership ኣችሁ ስር ያለውን ሁሉ፣ በስማችሁ ተመዝግቦ ያለው ሁሉ የእኔ ነው። እናንተም ያላችሁንም ሁሉ አምጡ። ከባድ ነው ውሉ፣ ከባድ ነው። እያቀረበላችሁ ያለው ሰነድ ከባድ ነው። እናንተ ሰዎች የጀመራችሁት መንገድ demanding ነው። ሁሉን ነገር አምጡ። እናንተ ብቻ አይደላችሁ። ልባችሁን ሰጥታችሁኝ ኪሳችሁን አታሸሹኝም። ጊዜያችሁን ሰጥታችሁኝ ሙያችሁን አትከለክሉኝም። ድምፃችሁን ሰጥታችሁኝ፣ ጆሮአችሁን ሰጥታችሁኝ፣ አይናችሁን ሰጥታችሁኝ፣ ቆማችሁ እንደዚህ 30 ደቂቃ ቆርሳችሁልኝ የእናንተ ያልሆነውን ደግሞ ማሸሽ አትችሉም። I decide ነው። ምንድነው ጌታ እያለ ያለው? ደቀ መዝሙር ናችሁ? አዎ። በቃ እናንተ ባለጠጋ መሆን አትችሉም። እና ምንድነው መሆን የምንችለው? ባላደራ። እንዴ ለፍተን ጥረን ግረን ያከማቸነው በጎተራ የከመርነውስ እናንተ አታዙበትም፣ እኔ ነኝ የማዝበት። ባለጠጋ የሆነ ሰው በሀብት ንብረቱ ላይ እንዳሻው ያዛል። ባላደራ የሆነ ሰው ግን እንደተሾመ ስለሚያስብ የጌታውን ፍቃድ በጸሎት እየጠየቀ እሱ እንደወደደ ሀብት ንብረቱን ያሰማራል፣ ያስተዳድራል። So የዚህ ዓለም ልጆች ለብልጽግና ይለፋሉ። በዚህ ዓመት 10 ሚሊዮን፣ በቀጣዩ 20 ሚሊዮን፣ በዚህ ዓመት ይሄንን፣ በዚህ ዓመት ይሄንን፣ ለዘለዓለም እዚህ ምድር ሲኖሩ ሀብትን እያከመ የስኬት ባሪያ እየሆኑ ስኬትን ደረስንበት ሲሉት ይሄ እኮ አይበቃም፣ ተመልከት ጓደኞችህን ካፒታላቸው ከፍ ብሏል፣ ስለዚህ አንተም ደግሞ በዚያ መጨመር አለብህ እያላቸው ከዓመት ዓመት ከስኬት ወደ ስኬት ስኬት እያዳፋ ያስተዳድራቸዋል። እንቅልፍ የላቸውም፣ እረፍት የላቸውም፣ ሰላም የላቸውም። ብልና ዝገት ለሚያጠፋው፣ ሌባ በማታ መጥቶ ለሚሰርቀው፣ ለዚህ ዓለም ተድላ ባለጠጋ ለመሆን የብልጥግና ባሪያ ሆነው ይሰራሉ። እናንተስ እንደዛ መሆን አትችሉም። አትስሩ ማለት ነው? No፣ ትሰራላችሁ። አትባርከንም ማለት ነው? No፣ ባርካችኋለሁ። ከዚህ ዓለም ባለጠጎች በላይ ባርካችኋለሁ። ነገር ግን የአእምሮ ውቅራችሁ እንደነሱ ብልጥግና መሆን የለም እና ባላደራ ምን ማለት ነው? እኔ ነኝ የማዝበት። እኔ በሰጠኋችሁ ሀብት ላይ እኔ አዝበታለሁ። በእውቀታችሁ ላይ እኔ አዝበታለሁ። በክህሎታችሁ ላይ እኔ አዝበታለሁ። በእናንተ ስም ተመዝግቦ ባለው ሁሉ ላይ ፈላጭ ቆራጩ እኔ ነኝ። በዋጋ ተገዝታችኋል። ስለዚህ የራሳችሁ አይደላችሁ። በብር አይደለም የገዛኋችሁ፣ በወርቅ አይደለም የገዛኋችሁ፣ በከበረ ደም ነው የገዛኋችሁ። እናንተ ላይ ሁሉን መወስን እኔ ነኝ። ምባርከው እኔ፣ በረከቱን ማስተዳድረው እኔ። ለግል ፍላጎታችሁ ለገዛ ፍጆታችሁ ብላችሁ የምትመሩት ሀብት የላችሁ። ካልሆነስ አላውቃችሁም። ካልሆነስ ጊዜ ብቻ ሰተንስ ብንሄድ አላውቃችሁም። ክርስቶስ እቅዳችን ላይ ጌታ ነው ወይ? ክርስቶስ ጊዜያችን ላይ ጌታ ነው ወይ? እቅዳችን ውስጥ ኢየሱስ ይመራል ወይ? የ next year plan ኣችንን ማን የመራው? መሪ ቃሉን ማን የሰጠን? What if የክርስቶስ መሪ ቃል ተቀደሱ ቢሆንስ 2017 ማን ነው መጣስ ያደረገው? ምንድን ነው እቅዳችን ላይ ጌትነቱ? ኢየሱስ መምህር ብቻ አይደለም፣ ጌታም ነው። መምህራችን ብቻ አይደለም፣ ጌታችንም ነው። በላያችን ላይ master ነው። በእውቀታችን ላይ master ነው። በጊዜያችን ላይ master ነው። የኛ በሆነው ነገር ሁሉ ላይ master ነው። ሰዎች ንብረትን ለሌላ ሰው ሲሸጡ ውልና ማስረጃ ሄደው ስም ያዞራሉ። ከዚህ ቀን ጀምሮ ይሄ ንብረት የእኔ አይደለም። የማን ነው? የእገሌ ነው። እንዴት? በዋጋ ገዝቷል፣ ወስዶታል። ልክ እንዲሁ እናንተም ደቀ መዝሙሬ መሆን ከፈለጋችሁ በጸሎት ጓዳችሁ የእናንተ የሆነውን ነገር በእኔ ስም አዙሩ። ግድ የለም እኔ own ባደርገው በሚገባ ታርፉበታላችሁ፣ በሚገባ ትባረኩበታለ። እቅዳችንንስ አምጡት፣ ጊዜያችንንስ አምጡት፣ ውጥናችንንስ አምጡት፣ የምንኖርለትን ጉዳይ ሁሉ አምጡት፣ በእኔ እጅ ላይ አኑሩት እና እኔ በሚገባ አስተዳድረዋለሁ። ሰማይ የእሱ ነው፣ ወርቁ የእሱ ነው፣ ምድሩም የእርሱ ነው። ምናልባት በምድራዊ ነገር የማንባረክበት አንዱ ምክንያት የአእምሮ ውቅራችን ብልጥግና ሆኖ ቢሆን፣ በዚህስ ምክንያት ቢሆን ያልተባረክነው፣ ለባለ አደራነት ድሆችን ለመርዳት ቢሆንስ እግዚአብሔርን እንዲባርከን ብንጸልይ፣ እግዚአብሔር እንዲያስተዳድር ለወንጌል እንዲሆን ሀብታችን ቢሆንስ እግዚአብሔርን የምንጠይቀው ያሳካልናል። ክብር ለስሙ ይሁን።